ለዲግሪ ለመማር ለዲግሪ እጩነት በዲግሪ ተምሬ ውጤት አላመጣም ነው concept ኡ። ዩኒቨርሲቲ በጣም specialize ባረጉ PhD ዎች journalism ን ተምሬ መጥቼ ስተገብረው ግን ከአንድ አማተር ጋዜጠኛ፣ ከአንድ local ጋዜጠኛ የተሻለ የምተገብርበት ሜዳ፣ የምተገብርበት platform፣ የምተገብርበት environment ከሌለ ወይ ያለ ምቹ ካልሆነ የተሰጠበት መንገድ ምን ዋጋ አለው?
መወሻሸትም ግን የማያስፈልገው ደግሞ ይታማልም እንጂ ይሄ የትክክለኛው traditional media አሁን ላይ የምንለው ማለት ነው። ይሄ ቴሌቪዥን፣ ሬዲዮ የሚባለው ነገር ከ social media ሆኗል መረጃውን የሚያገኘው አብዛኛው ጊዜ እንደዛ ተብሎ
አይ ለምን ይታማል? እኔ ባይታማም እኮ አሁን ቲቪ እና ሬዲዮ ምን ሚና አለው? ሚናውን ነጥቀሽዋል እኮ።
ሰላም የመልመጃ ፖድካስት አድማጮች ተከታታዮች፣ እንዴት ቆያችሁ? እንዴት ከረማችሁ? ዛሬም በመልመጃችን ከአንድ እንግዳ ጋር ተገኝተናል። መልመጃ ላይ እንግዲህ የማይመጣ የሙያ ዘርፍ አይኖርም እንዳልናችሁ ከየትኛውም የሙያ ዘርፍ የሚመጡ ስራው ላይ የሚገኙ ከዛም ደግሞ ዩኒቨርሲቲ ውስጥ ደግሞ እየተማሩም ያሉ ሰዎች እንግዳችን ይሆናሉ። ከነሱ መሀል ደግሞ ጋዜጠኝነት ትልቁን ቦታ ይይዛል። ስለዚህ ጋዜጠኝነትም ደግሞ አንዱ ሙያችን ነውና አንዱን ሙያ እዚህ ድረስ አክብረው የተገኘልን ጋዜጠኛ ሶዶ ለማ ነው። ከሰሞኑ ደግሞ ደስተኛም ሆኗል። አርሰናል እየመራ ነው መሰለኝ አይደል? ከሲቲ ጋር።
አርሰናል እኮ ሁሌም ደስተኛ ነው የሚያደርገው በመምራቱ ሳይሆን ባጫወቱ።
ብዙ ሰው ግን ደርሶ ደርሶ ይሸነፋል እያለ ነው። ምን ትላለህ አንተ?
አዎ፣ ሴትየዋ ምን አለች መሰለሽ? ይህንንም እኔ ሆኜ ነው ስፈጫ ድሬ ነው አለች ይባላል እና ይህንንም አርሰናል ሆኖ ነው። እውነት ለመናገር በአርሰናል ብቃት የኢትዮጵያ ደጋፊ ብቻ አይደለም የአፍሪካም ሆነ የዓለም የእግር ኳስ ተከታታይና ደጋፊ እስከ top four ነው እኛ የምንጠብቀው።
የምንጠብቀው።
እኔ ዋንጫ በአሁኑ squad እንኳን በዘንድሮ squad እንኳን ዋንጫ አልጠበቅኩም። ስለዚህ top four ን እያጠበቅን ለዋንጫ ተፎካከረ እሰየዋለን። የተሰጠንን አመስግነን ተቀብለን ሌላ ጠበቅን።
አያያዝ ግን እንደዛ አይመስልም ነበር። እስከ top four ትለኛለህ ብዬ አልጠበቅኩም ነበር social media ላይ ሳይክ።
አይ እውነቱን መናገር ያዋጣል። ምን ይሰራል ቢዋሽ?
እኔ እንኳን የኳስ ያን ያህል አድናቂም አይደለሁም ተከታታይም አይደለሁም።
ለምን መሰለሽ አሁን የስፖርት ፖድካስት እንዳናደርገው እንጂ አርሰናል ከነበረበት የውጤት ዝቅታ ወይም ማቅ ውስጥ በይው እንግዲህ ከዚህ በፊት በነበሩት ከ2 ወይ ከ3 ዓመት ወደዚህ እንደውም ከ2 በፊት በነበረው በህይወቱ በታሪኩ ከፍተኛውን ደረጃ ይዞ ያጠናቀቀበት ጊዜ ነው፣ ተንሸራቶ ማለት ነው።
ግን
እና ከዛ አንጻር top four ማይታለምበት ምክንያት የለም። ሁለተኛ አሰልጣኙ በቅርቡ ነው የመጣው፣ አርቴታ በቅርቡ ነው የመጣው። Top four ን ሳትጠብቂበት እውነት ነው፣ እውነት ነው።
በፊት ተጫዋች እንደነበረ አውቃለሁ። አርቴታ በፊት በነ ቫን ፐርሲ ጊዜ ምናምን ሲባል ሰምቼ አውቃለሁ።
ቆንጆ የአርሰናል ቆይታን አሳልፏል። እስከ 6 ዓመት ያህል ቆይቷል በአርሰናል ቤትና እኔ የቀጠርኩት ነው መስለው።
ከዚህ በላይ ስለ አርሰናል ካወራን የማንቸስተር ደጋፊዎች መስማት ስለሚያቆሙብኝ ወደ መልመጃ ልሂድ። ግድ የለም።
ዘንድሮ ምርጫ የላቸውም ማንቸስተር ዩናይትዶች። ሁሉም ነው እየተናገረ የሚገኘው። እኔም ዛሬ አንድ ነገር ብዬ እንዳልያዝ እፈራለሁ። እኔ እንኳን ያው አርሰናል ደጋፊ ስለሆንኩ እንደምናገር ይጠበቃል። ግን ቢሆንም እኔ አልዘልፍም ቢያንስ።
እንግዲያውስ እንደው ስለ አርሰናል ካወራን ሰው እዚህ ድረስ ስለመጣ የረዥም ጊዜ ቀጠሮም ነበረ። ደግሞ በጣምም ደግሞ አንገላትቻለሁ እያረፈድኩ።
ለነገሩ ማንገላታት እኔም ማንገላታት ይሻለሁ እና በአድማጭ ተመልካቾቻችን ስም እኔም ይቅርታ።
በጣም ነው የማመሰግነው ስለመጣ ደስ ብሎኛል። እግዜር ያክብርልኝ። ሙያህን ወክለህ ነው የምትናገረው፣ ሙያህን ወክለህ ነው ያለህን ልምድ የምትነግረን፣ የገጠመህንም ያለውንም እውነታም ደግሞ የምትነግረን። ስለዚህ ስለመጣህ በጣም አመሰግናለሁኝ።
ስለጋበዛችሁኝ እኔም በጣም በጣም አመስጋኝ ነኝ። የሚጠቅም ነገር አለው ብላችሁ እዚህ ድረስ ስታመጡኝ ደግሞ እኔ በማንገላታቴ ያው የስራ ባህሪ ሆኖ አንዳንዴ ወጣ እንል ነበረ። እውነት ለመናገር ክቡራት አድማጭና ተመልካቾቻችን ስቱዲዮ የመጣው መስሏት ሁሉ የቱ ጋር ነህ ብላኝ ታውቃለች እና ውይ እኔ እኮ አልመጣሁም ብዬ ሸውጃ ታውቃለሁ። በጣም ይቅርታ ጠይቃለሁ ጎንበስ ብዬ ለሱ።
እሱን ከበኋላ በኋላ ላይ እንነጋገራለን።
ይሻላል። እሺ።
የጋዜጠኝነት ስራው ላይ ነው የምትገኘው። እሱንም ደግሞ እንግዲህ ታሳቢ በማድረግ የሚፈጠሩ ስህተቶችን ከወዲሁ ታልፈኝ ዘንድ ጠይቃለሁኝ። እንደ ጋዜጠኛ ያልጠየቅኩት ያጎደልኩት ጥያቄም ካለ፣ ያጎደልኩት ውይይትም ደግሞ ካለ ሞላ እያረክ እያረምከኝ እንደ ሌሎቹ እንደ ሌሎቹ እንግዶቼ እንደው ዝም አትለኝ።
አይ እዚህ ጋር እንደዛ ብሎ ነገር የለም። በተመሳሳይ ሙያ ውስጥ ያሉ ሰዎች አይተላለፉም።
እነግርሻለሁ።
እኛ ለእንግዶቻችን ነው የኪስ ኪስ ያለን፣ ምንም ለማያውቁ እንግዶቻችን ነው። እና አንቺንማ በደንብ ነው ነቀስ አድርጌ ነው የሚይዘው።
ትክክል አይደለሽም እያልከኝ።
አዎ፣ እና አንቺ እንደውም ተማሪውም ስለሆንሽ አሁን የ journalism ያለነው መልመጃ ላይም ስለሆነ ህይወት ብቻ አይደለም የሚለመደው አይደል? ትምህርቱም ይለመዳል እዚህ ላይ። Practically እና theoretically ያለው ነገር የ journalism ነገርም እዚሁ ይለመዳል። ስለዚህ challenge ኡን አንቺም ታይዋለሽ። እንደው አንዳንድ እንግዳ እንኳን
አንዳንድ እንግዳ ግን ምን ያደርጋል? ሙት ምን ያደርጋል?
ለምሳሌ እኔ አሁን እንደመጣሁት ስመጣ ይሄን mic በምታስሩበት ሰዓት comment ተሰጣጥተናል አይደለ? እንደዛ እስቲ እዚህ ጋር ልሰራው ይችን mic አሰር ላርጋት ስትይ እንዴ ምን ልታወጣ፣ ኧረ ዞር በል ከውጭ ኪስ አስገባ ያለኝ ሰው አለ። እኔ በዚህ በደረት ኪስ ላስገባ ብዬ የቴሌቪዥን neck mic እና እንደዚህ አይነት ነገር አለ። ጥያቄ ሲረዝም ትቶሽ የሚነሳ ሰው አለ አይደል? ይሄዳል እኮ።
ይረሳሃል አንዳንዱ።
አዎ። ከናሰርሽለት mic ተረስቶት ይሄዳል። እሺ ቢያንስ mic ህን እንዴ ብዙ ነገር አለ።
በጣም የሚበሰጫጭ ሲልም
እንግዳማ ስትሆኚ አለ እንጂ በጣም ነው nervous የሚሆነው በራሱ እኮ። ሰው ፊት መናገር በራሱ ሰው ማለት አንድ ሰው ጋር ሆኖ መነጋገሩን አይደለም። ይሄ to the millions የምንሄድበት ነገር አይደለ ይሄ ነገር? እና ፊት ለፊት ይሄ የሚታሰረው ነገር፣ አሁን ያሰራችሁት light፣ ካሜራ በግራ በቀኝ፣ እሱን ችሎ ደግሞ መጨረሻ reaction shot የምንለው ነገር አለ። ሰውየው ዋናውን ፍሬ ነገር አውርቶ ቆይታውን ጨርሶ ካበቃ በኋላ informally off the record ነው የምንቀርጽ ተብሎ ከጀርባ ከፊት reaction shot ማልበሻ ማለት ነው። ስንወስደው አይ አሁንስ በዛ፣
እህድ ተውኝ፣
ኧረ አሁንስ በዛ፣ ምንድን ድራማ የምትሰሩብኝ? በቃኝ፣ እኔ ቲያትር አይደለም የምሰራው እዚህ ጋር የሚል ሰው አለ።
አብሶ ሚዲያውን ደግሞ የማያውቅ ሰው ከሆነ፣ እኔም አሁን እንግዶች ለማምጣት በጣም የምቸገረው ነገር ምንድነው መሰለህ? የማያውቀው ከሆነ ሚዲያውን በጣም በቃ እንትን የሚል ይሄ እንዴት ነው የምታስጨንቀው ወይ የሆነ ቀድሞ ጥያቄ ላክልኝ የሚልህ አለ። እሱ እንኳን ትክክልም ሊሆን ይችላል በአንዳንድ ጉዳይ ላይ።
አይ ጥያቄ ላክልኝ የሚል ሰው concept አለው ማለት ነው። ጎበዝ እኮ ነው።
የሚያወራው ጉዳይ አለው።
አዎ፣ አይ የሚያወራው ብቻ ሳይሆን ጋዜጠኛውንም እያነቃው ነው። ጋዜጠኛው ነገሩን የሚያሰፋውና ሰውየው disappointed የሚሆነው የሚበሳጨው እኮ ተገቢ ተገቢ ጥያቄዎች straight forward ስላልጠየቀው ሊሆን ይችላል። ስለዚህ ጥያቄዎችህን ቀድመህ ላክልኝ ካለው ከጥያቄ ውጭ ሲሆንበት እንኳን እየሆነ እንደሆነ ጋዜጠኛው ከፈር ውጭ እየሆነ እንደሆነ ይረዳል ያ ሰው እንጂ ዝም ብሎ ባቦሰጥ ያገኘውን ጥያቄ እያነሳ የሚያጅለው ከሆነ ቀን ሙሉ Wow ከባድ ነው።
ከጠየቀው ትክክል አይሆንም።
ስለዚህ እንደዛ የሚሉ ሰዎች እንግዶች እኔ እንደውም በጣም ደስ ይሉኛል።
ጥያቄ ላክልኝ ሲሉ ግን በጣም የተጠና ነገር ይዘው እንዲመጡ ያደርጋቸውም ይሄ?
ጥያቄ ላክልኝ። ያው የ subject matter ኡ ጉዳይ ይወስነዋል። የምትሰሪው ዜና finding የግድ የሚለው investigative ከሆነ ጥያቄ ላክልኝ ሲልሽ ከላክሽለት ይሄ ችግር ነው የሚሆነው።
ትክክል አይሆንም።
Arranged ሆኖ ነው የሚመጣው፣ ተስተካክሎ ነው የሚመጣው አደለ? Investigative ይቅርና የቢሮ ሰዎችን አሁን አንዳንዴ ጥያቄ ላክልኝ ሲሉኝ ምን ያደርግሎታል አቶ እንትና ጥያቄው ያው ነው እኮ ስራዎት አደለ? ግዴታው አይደል? ሚኒስቴር መስሪያ ቤት ውስጥ ያለ ሰው እኔ በዚህ ጉዳይ ላይ ማብራሪያ ፈልጌያለሁ ብዬ እየቀጠርኩት ባለሁበት ሰዓት ጥያቄ ላክልኝ ካላክልኝ የሚለኝ ከሆነ ያስታውቃል፣ እንትኑ tone ኡ ያስታውቃል። ሰው ጥያቄ ላክልኝ የሚልበት ለዝግጅት ለ preparation የሚጠይቅሽ አለ። አውጫጭኝ ደግሞ ሰርቶ እንደዚህ ፍንጮች ምናምን ካሉ ለመዝጋት ደግሞ እንዲመቸው፣ አዎ፣ arrange አድርጎ ለመምጣት ደግሞ ፈለጣውን በቃ ለመወጣት የሚጠይቃለ እና እንደዚ አይነት ሰው ከሆነ አይ ይቅር ጥያቄው ስደርስ ነግሮታለሁ፣ ቀላል ነው፣ የስራዎት አካል ነው አንዱ ጉዳያችን እያልሽ ታልፊያለሽ። ያው mechanism ኡም ግድ ይላል እኮ ማለፊያው።
ግድ ነው። አዎ ግድ፣ አለዛማ አይሆንማ።
አይሆንም።
እንደው ሸፈንፈን አድርገህ ወደ መጨረሻዎቹ አካባቢ ነው የምትፈራውን ጥያቄ ማንሳትማ።
ያው እነዚህ ሰዎች ግን በተወሰነ መልኩ ግዴታ እንዳለባቸውም ስለሚያውቁ አይ በቃ እንደዛ ከሆነ ይቅርብኝ ማለት አይችሉም። የግል opinion አይደለም የምጠይቂያቸው፣ ተጠየቃዊነት ያለው እንጀራ እየበላበት ያለበት ስራ ውስጥ ያለ ነገር ነው የምጠይቂው እና እምቢ ማለት አይችልም። ስለማይችል ምንም ገፋ ገፋም ብታረጊው ያው ይታገሳል።
እንደው ቀጠሮ ያረዝማል እንጂ።
እሺ እንግዲህ ካልክ እሺ። ያረዝማል፣ እንደው አልተመቸኝም፣ እሺ ሰዓት ቀይርልኝ ይላል እንጂ እምቢ ላይል ይችላል። እና ይሄ ማጥቂያው ነው።
ሶድ አዲስ አበባ አይደለም መወለጃ፣ ሶዶ ጉራጌ ነው ብቅ ያልከው። እዛ ነው ትብት ያለው ጎሴ ሳለ ላይ።
አንቺ ልታጣየኝ ነው መሰለኝ። እኔ ሶዶ ጉራጌዎች ሶዶ ጉራጌ መወለዴን እናውቃለን ብለው ስለሚያስቡ ሶዶ ጉራጌ ነው ብለው ይናገራሉ። ወላይታ ሶዶች ደግሞ ወላይታ ሶዶ ተወልዷል ብለው ስለሚያስቡ ያው ማወቅ አይጠበቅባቸው በወላይትኛው ላይ ያወሩኛል። እና አንቺ አሁን እኔ እስከ ዛሬ ድረስ የሁለቱም ነኝ ብዬ ነው የመጣሁት። ማለቴ ያው ለአንዳንድ ጨዋታ case ኦች ትያለሽ። እኔ አሁን ይሄን ነገር የጀመርኩት መች መሰለሽ? ዩኒቨርሲቲ ነው እንጂ የምር ሁለት ማንነት አለኝ እያልኩ አይደለም። Truly speaking እኔ እንዳልሽው ሶዶ ጉራጌ ነው የተወለድኩት ያደግኩት፣ ማንነቴም ከዛ ነው የሚመዘዘው የሚነሳው። የሆነው ሆኖ ግን ዩኒቨርሲቲ ውስጥ በጣም ተቸገርኩ። ያው ዩኒቨርሲቲ ሁሉም እኩል የሚገናኝበት ቦታ አይደለም። ለቦታው ገፋ ቢል ቅድሚያ የምትሰጪው የ2 ዓመት የመቅደም ታሪክ የምትሰጪው batch ቢኖር ምናምን ነው፣ ቀድሞዎችሽን የቀድሞ የገቡትን ምናምን እንጂ እዛ ተወልዶ ያደገ እንደሌለ በብዛት ትገምቻለሽ። ሐዋሳ ዩኒቨርሲቲ ብትሆኝ አንቺ ሁሉም ሰው ሐዋሳ ዩኒቨርሲቲ ተወልዶ አድጎ ነው ሐዋሳ ዩኒቨርሲቲ የገባው አትይም። እና በ1 ዓመት በ2 ዓመት የቀደሙኝ ይኖራሉ እንጂ ሁሉም ከሌላ ቦታ ነው የመጡት ነው የምትይው። So ሶዶ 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 ሲባል በወላይትኛ ያወሩኝ ነበር የወላይታ ሶዶ ልጆች።
ትመልሳለህ አንተም።
አንዳንዱን ይሄ ዝም ብሎ የሰላምታ ከመንገድ ተባራሪ ቃላት ይዤ የለም እንደዛ ሞክራለሁ። የግድም ማምለጫ ስትፈልጊ መሞከርሽ አይቀርም። እና አንዳንዱ ደግሞ በትክክል ግን ነህ አይደለህም የሚል መስቀለኛ ጥያቄ ይዞ ይመጣል። ያኔ አይደለሁምም ነኝም አልልም እኔና ሁለቱም ነኝ ነው የምለው። ስለዚህ በዛ case እንደዚህ አይነት ጨዋታዎችን ፈጣጠርኩና እውነት ለመናገር እንደዛ በማለቴ እያስደሰትኳቸው የነበሩ የሆኑ የሆኑ group ኦች ነበሩ። ሶዶ ነኝ፣ ወላይታ ሶዶ ነኝ ስትይ የወላይታ ሶዶ ልጆች በጣም ሲከቡሽ፣ ሲያፈቅሩሽ፣ ስትቀርቢ ምናምን ደስ ይላል። ጎጂ ነገር ስለሌለው በራሱ ነኝ ማለቱ አዎ፣ የኔነት ስሜቱ በደንብ ታገኘዋለሽ።
ስሜትም ነው የሚቀርቡት ይመስለኛል።
እኔ አሁን ሆነ ለመናገር ወላይታ ሶዶ ከተማን ከዚ የተነሳ በጣም ነው የምወደው። ማለት ከስሜ አይደለም ግን
ማመን ጀመርክ?
ዩኒቨርሲቲ ውስጥ ፈጥሬ በሆኑ group ኦች ውስጥ መወደዴ፣ ያንን group መውደዴ ያመጣው ነገር ሆነና ከተማዋ ጋር ስሄድ የሆነ ማዳብረው ስሜት አለኝ፣ የራሴ የሆነ ስሜት። እና ይህን ስል ያው ሁሉንም ከተሞች እንደምወድ ይታወቅልኝ።
እወዳለሁ። እዛው ነው የጨረስከው አይደል አንደኛ ደረጃ ትምህርትን?
አንደኛ ብቻ አይደለም፣ ሁለተኛ ደረጃ የጨረስኩት እኔ ሶዶ ጉራጌ ነው። የመጀመሪያ ደረጃ ትምህርቴን የጨረስኩት አዴሌ የሚባል የገጠር ትምህርት ቤት ነው። ከዛ በኋላ ሁለተኛ ደረጃ የመለስተኛና junior የሚባሉ አሉ። እነሱን ደግሞ እዛው ሶዶ ጉራጌ ውስጥ ኬላ ከተማ።
አዴሌ እንዴት ነው? ልክ እንደ አዲስ አበባ አይነት ነው ትምህርት ቤቱ ምናምን?
ጭራሽ።
አበዛሁት።
አንቺ ቆይ የት ነው ያለሽው? እንደው አዴሌ ይቅርና ሶዶ ጉራጌም ይቅርና ጉራጌ ራሱ እንደ አዲስ አበባ ይሆናል እንዴ? ማለት ከተማነቱን ነው የምልሽ። እና እንዴት አይነት ትምህርት ቤት ነው የምትጠብቂው?
ስለማላውቀው እኮ ነው። እስኪ አስረድ እንደው እስኪ ሁነቱን እስቲ ገምትልኝ። እንደው desk የለም ነው?
እንዴ?
እንዴት ነው?
Desk የለም አመጣሽው አሁን። Desk የለም ማለት በእኛ ሰዓት ነው። የተሟላ አይደለም። ቢኖርም ለዘብ ለስለስ ባላለ ጣውላ፣ ዝም ብሎ በሚስማር የተገናኘ እንጨት፣ አግዳሚ እንጨት አለ አይደለ? ይሄ በቃ ሰንበቴ ቤት ስትገቢ የምታገኘው ነገር። አንቺ ለነገሩ ሰንበቴን ቤት ላታቂ ትችያለሽ።
አውቃለሁ።
ታውቂያለሽ?
እንዲህ አውቃለሁ።
ሰንበቴ ቤት? አዎ፣ የአዲስ አበባውን ዘመናዊ ሰንበቴ ቤት ታውቂ እንደሆነ አላውቅም እንጂ አይ ይሄን ስልሽ ሶፋም ያላቸው ሰንበቴ ቤቶች ሊኖሩ ይችላሉ።
ግድ የለም አውቃለሁ።
ሰንበቴ ቤቱን ሁሉ እንትን እያልኩ አይደለም። እና ግን the so-called ብዙ ጊዜ የሚጠራው ሰንበቴ ቤት እንደ ነገሩ ነው። አግድም ነገር ድንጋይ ላይም ልትቀመጭ ትችያለሽ። እና ያም ቢሆን በገጠሩ ሰንበቴ ቤት ነው የምልሽ። እና በእንደዚህ አይነት ሸካራ እንጨቶች ቁጭ ብለሽ፣ አንዳንዴ ከቤታችን በርጩማ ወንበሮችን ይሄ ባለሶስት እግር ወንበር ይዘን ሄደን ነው እኛ የተማርነው። መቀመጫው ወንበሩ አይደለም አፈሩ ከስር ያለው ቁንጫ የሚዘልበት በጣም ደቃቅ ዱቄት አፈር ያለበት ትዝ አስባልሽኝ። እንደውም በየሳምንቱ አርብ በ5 ሊትር ጀሪካን ውሃ ይዘን እንሄድ ነበረ።
ለምን?
ለማርከፍከፍ አቧራውን። አርብ ላይ class ይጸዳል። ይሄ ነገር የትም ትምህርት ቤት ያለ ይመስለኛል።
ብዙ ቦታ
አርብ አርብ ያው ይጸዳል። የተመገብሽበትን ምግብ እንደምታጸጂው እንደምታነሺው ከሰኞ እስከ አርብ የተመገብንበት የእውቀት ማዕድ ነው። ያ ክፍል ይጸዳል። የእኛ ግን በጣም አቧራ ስለሆነ አርብ ሁሉም ተማሪ ከቤቱ ቢቻል ንጹህ ባይቻል እጣቢም ቢሆን ውሃ በ5 ሊትርና በ3 ሊትር ጀሪካን ይዞ ይመጣል። አስቢው፣ በኪሎ ሜትሮች ገና ትሄጃለሽ እሱን ውሃ ይዘሽ፣ ደብተር በዚህ በኩል አዝለሽ በዚህ በኩል 3 ሊትር ወይም 3 ሊትር እንደውም አይቻልም፣ ከ5 ሊትር በላይ ክዳን የሌለው እግርሽ ላይ ምናምን እየፈሰሰ እየተጨማለቀ ምናምን ነው የምትሄጂው። እና ወስደሽ ሁሉም ተማሪ በጋራ በብዛት ስለሚያመጣ ክፍሉን ከማርከፍከፍ ባለፈ ማራስ፣ በደንብ ማጨማለቅ፣ ይሄ ጭቃ ማድረግ ትችያለሽ። ያ ምን ያመጣል? ቅዳሜና እሁድ ረፍት ስለሆነ ክፍሉ በደንብ ጥብቅ ብሎ እንዲጠብቅሽ፣ ደርቆ እንዲጠብቅሽ ያደርጋል።
ማንም አይረግጠውም።
ሰኞ ስትገቢበት ሲሚንቶ ነው የሚሆነው። ግን እንደዛም ሆኖ የገጠር ትምህርት ቤት አፈሩ ትዕግስት የለውም፣ ወዲያው ነው የሚነሳው። ማክሰኞ በቃ ቡን ይላል። ሰኞ ቀን ተማሪው በራሱ የታጠበ ቲሸርት እንደምንም የተቻለውን ያህል ልብስን አጥበ ጸጉሩን ተላጭቶ ተቆርጦ ጸዳ ብሎ ስለሚመጣ ክፍሉም ጸዳ ይላል። For that matter blackboard ኦቻችን እንኳን በደንብ ጥቁር ቀለም ተቀብተው የመጀመሪያ ቾክ ሲያርፍባቸው ነጭ ጽሁፍ ፍንትው አድርገው የሚሰጡት ሰኞ ሰኞ ነው።
አሁን ግን ሄደህ ታውቃለህ? በቅርብ ጊዜ ምናምን?
እውነት ለመናገር በቅርብ ጊዜ ለብቻ ሄጄ አውቃለሁ። ለብቻ ሄጄ አውቃለሁ። ግን እኔ መሄድ የምፈልገው በ mass ነው፣ በ group። አንድ ህብረት አለን የዛ ትምህርት ቤት ተማሪዎች። Nowadays thanks to technology በቴሌግራም፣ በዋትሳፕ ምናምን ትገናኛለሽ። እንደዛ አይነት የተቀደሰ ዓላማ ይዞ ትርጉም ባለው መልኩ document ለማድረግ በሚያመች መልኩ እንደዚህ አይነት ቦታ አዎ፣ አሁን አዎ፣ አንጻራዊ ነው።
ተቀይሯል። ግን ይሄ ክፍሎቹ የሚቀመጡበት የተሻለ መሻሻል አለ።
ያው መቀየር በኢትዮጵያ አደለ፣ በእኔ በተማርኩባት ትምህርት ቤት ይቅርና በኢትዮጵያ አንጻራዊ ነው ምንም ነገር አደለ። ስለዚህ ከኔ ጊዜው አይደለም፣ ከመካከለኛው እኔ ከወጣሁበት አመት አጋማሽ ጀምረሽ እንኳን ብታየው አንጻራዊ ለውጥ አለ። የደረጃ ማደጎች አሉ። ትምህርት ቤቱ አንደኛ ደረጃ የነበረው አሁን እስከ high school ድረስ ሆኗል። ራሱ ecosystem ኡ አካባቢው የተቀየረ ሆኗል እና እንደዛ በግሌ ለአንዳንድ ማህበራዊ ጉዳዮች ሲሄድ እገባለሁ።
So ቡሂ መቼ ነው ማለት ነው?
ኦ፣ ቡሂ የመጣሁት ከኬላም በኋላ ነው። ሶስት ትምህርት ቤት ነው የተማርኩት እኔ ሶዶ ጉራጌ ላይ፣ አዴሌ ቦሮቦር እስከ የመጀመሪያውን ይሄ አንደኛ ደረጃ የሚባለውን እስከ አምስትና ስድስት ያለውን ተማርኩኝ። ከዛ ጀምሮ ደግሞ እስከ ዘጠነኛ ክፍል ድረስ ኬላ ተማርኩኝ።
ሩቅ ነበር እሱ ከቤተሰብ?
አዎ፣ ከቤተሰብ በአንጻሩ ገጠር ላይ ያለ ርቀት ያው አሁን አንቺ ሩቅ ነው እንደምትየው አይደለም። ለአንቺ ሩቅ እዚህ ጋር ፍላሚንጎ ሊሆን ይችላል።
ከቦሌ።
አዎ፣ ከቦሌ፣ ለዛውም ከቦሌ እና ያኛው በጣም ሩቅ ነው። በጣም ሩቁ ግን ለእኔ በትምህርት ህይወቴ በጣም ርቆኝ የተማርኩት የመጀመሪያውን ነው፣ የአዴሌ የነበረው ነው።
የአዴሌ።
እና ባልሳሳት እኔ እንደውም አያቴ ጋር ነው የተማርኩት። ብዙዎች አሁን እኔን በተወለድኩበት አካባቢ አያውቁኝም። ከከፍተኛ ክፍሎች ጋር በተገናኘ ነው የሚያውቁኝ እንጂ ከታችኞቹ ክፍሎች አኳያ ስናየው እኔ አያቴ ጋር ነው የተማርኩት። መመላለስ አይችልም ተብዬ አያቴ ቅርብ ነበረች ለትምህርት ቤቱና የእናቴ እናት፣ ከእሷ ጋር ነው ያደግኩት፣ ከአያት ጋር ነው ያደግኩት። ስለዚህ እስከ ስድስተኛ ክፍል ድረስ ከእሷ ጋር ቁጭ ብዬ ነው የተማርኩት። ያም ሆኖ ግን ቢያንስ አንድ 4 ኪሎ ሜትር አካባቢ በእግሬ እሄድ ነበር።
ይርቃል።
አዎ። እንግዲህ አሁን ካለንበት ስቱዲዮ
እስኬት እንደሆነ
እስኬት እንደሆነ እሱንም አታውቂም ይሆናል አንቺ፣ መጓዝ ይጠበቅብሻል እና እሱም ቢሆን ከባድ ነው። ግን የኔ ጓደኞች፣ የኔ ወንድሞች እኔ ከተወለድኩበቱ ቦታ ደግሞ ተነስቶ ያ አዴሌ የተባለው ትምህርት ቤት ለመድረስ ከ10 ኪሎ ሜትር በላይ ተጉዘው ነበር የሚመጡት።
ከዛ high school ስ እንዴት ነው?
High school አሁን አንቺ ወዳነሳሽው ቡይ መጣ።
ቡሂ ነው ማለት ነው።
አዎ።
So high school ኡ ነው ማለት ነው ከቤተሰብ ሙሉ በሙሉ የተቀየረ እንትን ያልከው፣ የተራራከው?
አዎ፣ የተራራኩት high school ነው። ኬላ በአመዛኙ እኔ ከቤተሰብ ጋር ሆኖ የመማር እድል ነበረኝ። እዛው ከተማ ውስጥ ነው ትምህርት ቤቱም፣ ቤትም እዛ ነበረን፣ መማረውም እዛ ነው እና ስለዚህ ተጉዤ የመማረው ነገር የለም። High school ግን በአንጻሩ ቡይ ስመጣ ከቤተሰብ ራቅ ማለት፣ ቤት የመከራየት፣ ስንቁ ትጥቁ ይጫንልኝ ይምጣልኝ ነገሮች ላይ አቆይተሽኝ እንጂ ምን አስበሽ ነው ግን?
እንደው ስንቁ ስትል አምባሻውን ተውከው እየበላህ እንጂ ቡሂ።
ይሄ ገመና የምታውቁ ሰዎች እኮ ከባድ ናቸው በጣም።
የቡሂ ትዝታው ነው አምባሻው ቢሉ ጊዜ ነው።
አመሰግናለሁ በጣም። እኔ እውነት አልቻልኩትም ገና ስገባ ጀምሮ ራሱ
ከአዲስ አበባ እንደው ትተሹ ንግግሩ ብንበላ።
መጀመሪያ ጀምሮ ይሄን እንደው ዝም ብለሽ ብታቀምሽኝ ሌላ ሌላ ነገር አወጣ ነበር ሚስጥር።
አይ፣ የቡሂ ከሆነ እንግዲህ ከአምባሻ ጋር ትልቅ ቁርኝት እንዳለው ራሱም ሶዶ ደጋግሞ ያወራዋልና ተነጥለህ ነበር መሰለኝ ከቤተሰብ። ስለዚህ high school ላይ የነበረ ጣሙ የዛን የዛን አላለ?
አይ፣ የዛን የዛን እንኳን ሊል አይችልም።
ትኩስ ለማድረግ ሞክረናል።
በመሰረቱ
ሞክረናል ትኩስ ለማድረግ።
ሞክራችኋል እናንተ። ግን አምባሻ ስለሆነ ብቻ አሁንም ቤቴ ውስጥም ስለምበላ እኔ አምባሻ አዲስ ነገር የለውም።
መጋገሩን ግን አልወድም ትላለህ። ምን ነው አልክ?
አሁን ላይ ነው እንጂ ድሮ ይሄ ጋግሬ የበላሁበትን ጊዜ ሳስብ መቻሌ ብቻ ሳይሆን ትዝታውንም ስለምወደው ራሱ ራሱ የጋገርኩት ነገር የበለጠ ይጣፍጠኝ ነበር።
So ከቤተሰብ ግን ተነጥላችሁ እንዴት ነበር የምትኖሩት እዛ አካባቢ? አሁን ብዙ ሰው ዩኒቨርሲቲ ላይ ነው ከቤተሰብ መነጠልን የሚያውቀው፣ ወይ ቤት ተከራይቶ መኖርንም dorm ም የሚባለውን ነገር የሚያውቀው። እንዴት ነበር ያንተ?
ከቤተሰብ መነጠል በእኔ ቤተሰብ ደግሞ እንደውም የመጀመሪያው እኔ ነበርኩኝ። ከእኛ ቤት ከወንድሞቼ ለመጀመሪያ ጊዜ ወደ ከተማ ሄዶ የተማረው፣ እውነት ለመናገር አያቱ ጋርም ሄዶ የተማረው ከቤት ውስጥ ወጥቶ እኔ ነኝና ለእኔ ብዙ አዲስነት አልነበረውም። ቡይን ነው ምልሽ። ከቡይ በፊትም ኬላም በአንጻሩ ከወንድሞች ጋር ነው የኖርኩት። ሙሉ በሙሉ ከቤተሰብ የሚባል አይነት አይደለም። እና እንዳልሽው ትንሹ ዩኒቨርሲቲ ነው እኔ ቡይ ያሳለፍኩት፣ ትንሹ ዩኒቨርሲቲ ነው። Transportation ኑ እንዳሁኑ ምቹ አይደለም። ባጃጁ የለም። አሁን የምታየው ባጃጅ ሞተሩ የለም። እንዳው ሚኒባሱ ራሱ የለም። ሚኒባስ የቅርብ ጊዜ ነው። ያኔ ቅጥቅጦች ወይ እንደዚህ ቼንቶ ካቻማሌ ምናምን የሚባሉ ትልቅ ሀገር አቋራጭ መኪኖች ሀገር ሲያቋርጡ ነው እኛ እባክህን እባክህን ምናምን ብለን ሊፍት ጠይቀን ማርሻ ጋር አጠገብ አስቀምጦን፣ ሊፍት ስለሆነ ማርሻ ሞተር ላይ ነው ተቀምጠን እንሄድ የነበረው። እና ይሄ ነገር ስላለ ሁሌ በእግር አትመላለሽ እና ሌላው ቀርቶ ቀለብ እንኳን የሚመጣበት ጊዜ ላይ በጣም ቆምጨጭ ብሎ ለእግር መንገድ ዝግጁ መሆን ያስፈልግ ነበር። እና በመሰረቱ እኔ ያው ትንሽ ምንበላጠጥ አይነት ሰው ተደርጌ ይቆጠር ነበር እንጂ ሌሎቹ በደንብ ይሄዳሉ።
የአያትም አይደለም የአያትም አይደለም በል እንጂ።
አያትም የሚለው ነገር አለ። ከዛም በላይ በተፈጥሮም ትንሽ መቀናጣት አይነት ነገር ታበዛለህ እባል ነበር። እና ያው ልጅነትም አለ። ሌሎቹ ወንድሞቼንም እኔ መከለያ ሽፋን አድርግ ነበር። እነሱ ነበሩ ሄደው የሚያመጡትና ሲያመጡ እኔ የምኖረው ብቻዬን ነው፣ ግን ቀለብ ከነሱ ሄድና ወስዳለሁ።
እነሱም እዛው ሀገር ነው የሚኖሩት ነው?
ከመጣው። አዎ፣ ቡይ ነበር ይኖሩ፣ እኔ ቀድሜያቸዋለሁ እንጂ ይኖሩ የነበሩት እንደዛ ነበረ። ይሄ ካልሆነ ግን እኔ ይጫንልኛል። በአህያ።
ይመጣልሃል።
አዎ፣ እንጨት ቀለብ በአህያ ተጭኖልኝ ይመጣልኛል። በገበሬዎች በሰራተኞች ይመጣልኛል። ያው በወር አንዴ ቢመጣ በቂ ነው። ከዛ በላይ ብዙ ቤተሰብ አንጎዳም።
ስለ ቤት ኪራዩ ግን ብትነግረኝ እንደው ደስ ይለኛል።
አዎ፣ ያው ይሄ ሁሉ የሚሆነው እኮ በቤት ክራይ ነው። ይሄ ሁሉ የሚሆነው በቤት ክራይ ነው። ቤት ክራይ ገና መስከረም ትምህርት ሳይጀመር ቀድመሽ ሐምሌ ላይ ወይም ነሐሴ ላይ ሄደሽ ቤት ያለውን ሰው ታጠያይቂያለሽ፣ ታፈላልጊያለሽ። ግቢ አንዱን ትመርጫለሽ፣ አንዱን ትጥያለሽ። አንዱ ከባህሪ፣ አንዱ ከገንዘብ፣ አንዱ ከንጽህና፣ አንዱ ከሌላ ከሌላ ነገር ግቢ እየመረጥሽ፣ ክረምትም ስለሆነ ትምህርት ስለሌለ በደንብ ታገኛለሽ ቤት አቅርቦትና እንደዛ ከነሐሴ ጀምሮ ቤት በማሰስ ስራ ትቆያለሽ። ከዛ ቤቱን ማሟላት የሚለው ነገር፣ የገጠር ወላጅ ሁሉን ነገር አንድ ላይ ጫን ስታረጊበት አይታገስም እና አንዴ የሚነጠፈውን አንዴ ደግሞ ወንበሩን እ?
ግድ የለም ትንሽ በዝቷል።
ግድ የለም አይ እየተባለ 3 ወር ያልፋል፣ እየተባለ 6 ወር ያልፋል። ትምህርቱ ሊያልቅ አይደል እንዴ? ምንድን ነው የምትለው?
አንተ የዩኒቨርሲቲ ህይወትን ቀድመህ ነው እኮ ዩኒቨርሲቲ ብዙ ጊዜ የሚሰሩ ቀልዶች ላይ ራሱ እኮ ካየህ አሞኛል ይበዛል።
አዎ፣ ይሄ በቃ
እንትን የበዓል ሰሞን ላይ እንደው አመመኝ፣ ገንዘቡም ችግሩም ጠናብኝ።
ምን የምበላው ነገር ራሱ የለም፣ በቃ የምበላው ነገር አይስማማኝም፣ እንደው ገንዘብም ጨርሻለሁ የሚሉ ነገሮች አሁን social media ም ላይ እየበዙ ናቸው። የዩኒቨርሲቲ life ናቸው እና ያ ነገር የጀመረው እኔ አሁን ቡይ እያለሁ ነው።
አንተ ቡህ እያለክ ነው።
እኔ በጣም ነበር ቤተሰብ ላይ እንትን ምለው እንደ ጠያቂ ነገር እቆጠር ነበር እና ኧረ በቀደም የላክሽልኝ ገንዘብ እኮ ማሞ አልቋል፣ ይኸው ወንድሜን ልኬዋለሁ፣ አሁን ለሱ ላኪልኝ። ምን ብታይ በቃ እኮ ምንም አሞኝ ራሱ አሁን ተኝቼ ነው ማወራሽ ትያለሽ። ለምን እስቲ ጤና ጣቢያም ቢሆን ጎራ በል፣ ካልሆነ ናና የባህል ሕክምናም ቢሆን ትወስዳለህ ትባያለሽ። እኔ ደግሞ
ጤና ጣቢያ ላይ ያዢልኝ ነው የምትላት መቼስ፣ ያዢልኝ ገንዘብ ውስጥ።
የት አለ? ምን ገንዘብ አለ? አሁን ጤና ጣቢያ ጋር በደንብ ያዥ ትያለሽ። የጤና ጣቢያ ገንዘብ እንዳው እንዲላክ ምናምን ትሞክሪያለሽ። አለበለዚያ ብዙም እንትን አይሉሽም። የታመምሽው ነገር ካልሆነ ካልሆነ በባህል ሕክምናም ቢሆን ትታከሚያለሽ እንጂ ከክፋትም አይደለም። አንዳንዴ ከአቅምም ነው። የአሁኑ ተማሪ ዩኒቨርሲቲ ሆኖ የሚጠይቀው ነገር dad እንደዚህ አልቆብኛል ቶሎ ላክልኝ፣ ምን የምበላው ነገር አይመቸኝም የሚለው አይነት አይደለም። የገጠሩ already የምትጠይቂው ነገር የምታገኘው ነገር መሆን አለመሆኑን በደንብ ታውቂያለሽ ገጠር ላይ እና ማናገኘው ነገር ስለሚበልጥ አንጠይቅም ብዙ እንደዛ። እና እኔ በዋናነት መሰረታዊ የሚባሉ ነገሮች ዩኒፎርም፣ ቤት ውስጥ የሚነጠፍ ነገር፣ መባያ፣ ራሱ የሚበላው ነገር፣ ሳሙና እንደዚሁ አለፍ ገደም ሲል አንድ ሰው ጣል ካረገልሽ አንድ 10 ብር 20 ብር ያኔ በቂ ነው። እና ብቻ ዩኒቨርሲቲው ግን እንዳልሽው ይሄ ሰውን የማንገራገሩ ነገር፣ ቤት ራሱ የገባው ቀን እኔ በቃ የተሻለ ነገር ይዤ እንደምመጣ ነበር ማስበው። እንደምንም ጨከን ብዬ ገጠር የገባው ቀን ቀለብ እንጨት ምናምን አይደለም ለማምጣት የምሄደው፣ ጥሩ ነገር ቤተሰብ ጋር ደርሶ የመጣ ተማሪ "ኦ አንተማ እኮ ገብተህ ነው የመጣኸው" ምናምን ትባያለሽ።
ያዝ የሚያደርግ።
በደንብ ጫን ያለ ነገር፣ ኪስሽን ሞላ ያለ ነገር።
So መጠንከሩ ግን ከዛም የሚመጣ ይመስለኛል። ይሄ ዩኒቨርሲቲ ላይም ስትገባ አዲስ አይሆንብህም። ይሄ ከቤተሰብ መነጠሉ፣ አዲስ environment መልመዱ ቡሂ በደንብ ያስተማረችህ ይመስለኛል።
ምንም ጥርጥር የለውም። እኔ ካለመታመኑ የተነሳ፣ ያ ወላጅ እንዳንቺ አያምንም እንጂ፣ ካለመታመኑ የተነሳ እናቴ ይዤ ካልሄድኩኝ ብላኝ ከኔ ጋር መንገድ ጀምራለች። ዩኒቨርሲቲ የተጠራን ቀን እየሄድን ገበያ ላይ ድንገት surprise፣ እኔ ዕቃ ሸማምታ ማሩን ምኑን ምኑን ሁሉን አስተካክላልኝ የምትመለስ መስሎኝ ስጠብቅ አትመለስም። እና መኪና ቦታም ስሄድ አለች ከኔ ጋር። እና ተመለሽ እንጂ ስላት አልትመለስ። ምን ነው ስላት አንተ ይሄን አንድ ፍሬ ልጅ አምኜ እዛ አንጨቆር ሀገር እንዴት እኔ ራሴ የማላውቀውን ሀገር በዚህ እድሜ ተወልጄ አድጌ እንዳው በማህበራዊ ጉዳይ እንኳን ሄጄበት የማላውቀው ሀገር፣ ኧረ በፍጹም።
እንዴት አምኜ ነው?
እኔ ያኔ በደንብ አዳብሬያለሁ trend ኡ፣ experience ኡ፣ ሄደው የሚመጣውንም ትጠይቂያለሽ። ያው ዘመኑ በደንብ እየበለጸገ ቴክኖሎጂው እየገባ ነበር። እኛ ዩኒቨርሲቲ የሄድንበት ጊዜ ላይ ስልኮች በደንብ እየተዘወተሩ ነበር፣ እንዳሁኖቹ ዘመናዊ ስልኮች ባይሆኑም ማለት ነው። እና ከዛ የተነሳ አትሄጂም ብዬ በቃ ተጣልተን እናውቃለን። ግቢ ከኔ ጋር ለመሄድ ተዘጋጅታ እናቴ።
የግቢውን ግን እንደው በደንብ ከመጠየቄ በፊት ስለ ቡሂ ላይ ስለነበረ የ mini media ቆይታ፣ ምክንያቱም የጋዜጠኝነት ወሬ ላይ ከመድረሴ በፊት እንደው mini media ውም ያንተ ነበር። ከዛ ደግሞ teacher ታሪኩንም በጣም አስታውሰህ ነው የምታወራቸው። የምሬ ነው የምልህ። ብዙ ጊዜ በተለይ እንደዚህ art ውስጥ ያሉ ሰዎችን ስጠየቃቸው የተለመደ ጥያቄ ነው፣ የጀርባ ነገራችሁ እንዴት ነው ተብሎ ማለት ነው። አማርኛ አስተማሪዎች ይነሳሉ። ስለዚህ ስለ mini media ው እንደው ትንሽ ብትነግረኝ ደስ ይለኛል።
ያው አንቺ high school ካመጣሽኝ አይቀር ሰዎችን ለመጥራት እገደዳለሁ፣ በ teacher ታሪኩ ምክንያትም ቢሆን እንጂ ከ high school ም ውጭ ያሉ መምህራንን ሳስብ mini media ውም የጀመረው high school ብቻ አይደለም። የኔ እንዳልኩሽ አዴሌ ከአያቴ ጋር እያለሁ ነው እኔ ድራማ ሰራ የነበረው፣ mini media ሞክር የነበረው። የ mini media ው አቅርቦት elementary school ላይ ስለማይኖር ታልፊዋለሽ እንጂ በደንብ የጀመርኩት ግን እኔ ኬላ ነው። ኬላ horn፣ ይሄ ማይክሮፎኑ፣ mic ኡ፣ VCD ው፣ DVD ው ይቀርብልሻል። ካልቀረበ በምን ትሰሪዋለሽ?
በምንም አትሰራው።
እና በተለይ ድምፅ ነክ መሳሪያ ከሌለ mini media ምንም ስለሚሆን ድምፅ ነክ መሳሪያ ሲመጣ አብሮ ድምፅ ነክ መሳሪያ ያለበት ክፍል ይመጣል። ያ ክፍል እንደ ስቱዲዮ ይቆጠራል። ስቱዲዮ ነኝ ምናምን ማለት ትጀምሪያለሽ ያኔ። እና እንጂ ድራማውን ሰኔ 30 ላይ የሚሰሩ ትምህርት ቤቶች ላይ የሚሰሩ ድራማዎችን ከመስራት የተነሳ አዴሌ ነው የጀመርኩት። የሆነው ሆኖ ኬላም በደንብ ዳበረ። እሱ የድራማው ነገር ከፋለ። ግጥሞች፣ ባንዲራ መስቀያ ቦታዎች ላይ፣ ሰልፎች ላይ ግጥም ማንበብ፣ መልእክቶችን ማስተላለፍ፣ በድፍረት የራስን ሀሳብ መግለጽ፣ የሌሎችንም ጭምር፣ የራስ ብቻ አይደለም። እና አንዳንዴ ሊል የፈለገውን ነገር ለአንቺ ነግሮሽ የምትይለት ተማሪ ሁላ ይመጣል በራሱ። ህመምተኛም እኮ አንዳንዴ እንደዛ ነው። እና መናገር ስላቃተው ብቻ ሳይሆን መግለጽ የማይችል ሰው አለ። እና በዛ ምክንያት ከፍ አለ። የዚህ የ literature ቀመስ ስነ ጽሁፍ ነክ ነገሮች ላይ በደንብ ገባ ወጣ ማለቱ ከኬላ በኋላ mini media ው መጣ። Mini media ው በደንብ ዳበረ። ከኬላ ትምህርት ቤት አልፎ ኬላ ከተማ ውስጥም ኖህ የአማተር ጋዜጠኞች ህብረት ነበረን እና ኖህ ይባል ነበረ። ስሙን በጣም ነው የምወደው አይደለ? ኖህ ሁላችንም እንደምንወደው ነው።
ደስ ይላል።
የዛ የኖሁን ያህል ትርጉም ነበረን ኬላ ከተማ ውስጥ የአማተር ልጆች። እና ከትምህርት ቤት አልፈን ከተማ ውስጥ ላለ የማህበረሰብ ንቃተ ህሊና በጣም ድርሻ ነበረን። HIV AIDS ላይ ግንዛቤ ትምህርቶች በጣም የሚሰጡበት ጊዜ ነበረ። እኛ 1999፣ 98 አካባቢ።
ስንት ዓመተ ምህረት ማለት ነው?
እና ይሄ ወቅት እንደምታውቂው ነው፣ HIV AIDS በጣም ጉዳይ የነበረበት ጊዜ ነው። የወጣቶችና ጸረ ኤድስ ክበቦች በየከተማው በየትምህርት ቤቱ በጣም እንዳሸን የፈሉበት የፈሩበት ጊዜ ነበር። እና በዛ ምክንያት ከተማ ውስጥም በወረዳ ጤና ጽሕፈት ቤት ጭምር ታግዘን እንሰራ ነበረ እንደ ወረዳ። ከኬላ ከተማም ደግሞ ወጣ ብዬ ሶዶ ወረዳ ላይ በማይክራፎን፣ በሞንታርቦ መኪኖች ላይ፣ ፒካፕ መኪና ላይ ከኋላ በመሆን በጣም ሰራ ነበር።
መክሊትህን ቀድመህ አገኘ።
እጅግ እጅግ በጣም። እኔ በዛ ሂደት ውስጥ የማረሳው አንዴ ወደ ተማርኩበቱ አዴሌ ወዳልኩሽ የመጀመሪያው ትቼ ወደ መጣሁት ትምህርት ቤት ለቅስቀሳ ሄጄ ጀነሬተር አቃጥሎኝ እጄ አሁን እስካሁን ድረስ አለ ጠባሳውና በጀነሬተር አይደል ቅስቀሳው የሚሰራ። እና አማተርን ሳስብ፣ የድሮ ኪነ ጥበብን መነሻዬን ምናምን ሳስብ እስከነዛ ጠባሳዬ ነው ማስታውሳት እና እንኳን አቃጠለኝ አይነት ነገር ሁላ ይሰማኛል፣ አንዳንዴ ደስ ይለኛል። እና ለእንደዚህ አይነት ቅስቀሳ ስራዎች የኋላ ኋላ መንግስትም ለዚህ ለ promotional ለቅስቀሳ ስራዎች ፕሮፓጋንዳም ሊሆን ይችላል፣ ሌላም ሌላም ጉዳይ ሊሆን ይችላል። ክብረ በዓላት፣ የቀኖች የሚከበሩ ቀናት አሉ፣ እግር ኳሶች፣ ወረዳዊ ፕሮጀክቶች መቀስቀስ የሚያሻቸው ነገሮች ሲኖሩ ይሰጠኝ ጀመር። በዛ ከፍ አለ። ኬላን ስጨርስ ቡይ ስመጣም ቡይ ውስጥም እንደዚሁ አማተር ነበረ። ትምህርት ቤቱ mini media ም ተሰጠኝ። Teacher ታሪኩም አብሮ መጣ። Teacher ታሪኩ ያው በመምህርነቱም አለ፣ mini media ም ደግሞ totally autonomous ሆኜ እንድጠቀመው ያስቻለኝ።
አሉ በህይወት?
አዎ እንዴ፣ በደንብ አለ።
እድሜና ጤና ይስጦት።
አሜን።
እንዲህ ያለ ጋዜጠኛ ብቅ እንዲል።
እኔ teacher ታሪኩ በእኔ ብቻ አይደለም የሚመሰገነው ብዬ ማስበው፣ በመላ የሶዶ ቡይ ከፍተኛ ሁለተኛ ደረጃ ትምህርት ቤት ወይም መሰናዶ ትምህርት ቤት ተማሪዎች እስካሁን ድረስ እስካሉ ድረስ እንደምታመሰግኑት እንደምናመሰግነው ምንም ጥርጥር የለኝም teacher ታሪኩ። ከዛም አልፎ ደግሞ አሁን በጣም በማህበረሰብ ስራዎች እጁን አስገብቶ እየተመሰገነ ያለ ሰው ነው። እንደ ሽምግልና የሚቆጠር ሰው ነው። እንደ ቤተ እምነት መካሪ አባት። ስለዚህ በጣም በግብረ ገብ ጉዳዮች ራሱን የሚያሳትፍ እጀ ረጅም የሆነ መልካም ሰው ስለሆነ በተማሪም ብቻ አይደለም፣ አሁን ላይ በመንግስትም በከተማው ማህበረሰብም በደንብ የሚወደድ ሰው ነው teacher ታሪኩና ያው ግን ስለጠራሽ በልዩ አበርክቶ teacher ታሪኩን thank you ማለት ይገባኛል፣ እፈልጋለሁ። እንደ መምህራን ካነሳሽ ግን ብዙ መምህራን አሉ። አሁን አማርኛ መምህርን ስላነሳሽ የብዙ ትምህርት ቤቶች ትውስታ ብዙ ጊዜ ከአማርኛ መምህራን ጋርም ይያያዛል። Teacher ሙላት የሚባል አሁን እዚህ አካባቢ አንድ ቀን አይቼዋለሁ። በጣም ነው ደስ ያለኝ ሆነ ስላየሁት ብቻ ወርጄ ማናገር ብችል በጣም ደስ ይለኝ ነበር። መንገድ ላይ ነበር እና እጅ ጽሁፉ በጣም ያምር ነበረ። እኔ እጅ ጽሁፌ ሰዎች ያምራል ብለው የሚገልጹት አይነት ነገር ነው። ያው አንተ እስካልሽኝ በጣም ነው የሚያምረው። እና እኔ በዛ በስነ ጽሁፉ ሙከራዎች ጊዜም በ marker ኦች፣ በትልልቅ marker ኦች flip chart ላይ ምናምን መጻፍ፣ ለዚህ ለጸረ HIV ኤድስ ምናምን ክበባት ደግሞ እንደዚህ አይነት ጽሁፎች ምናምን እንትን ይመረጣሉ እንደዚህ የሚጽፉ ልጆች። እና የኋላ ኋላም ቀለም ገዝቶ በትልልቅ ታፔላዎች ላይ በጽሁፍ አገልግሎት ገንዘቡን ላቀበል ነበር እና እጅ ጽሁፌ ያምራል ማለት ነው። እና ለዚህ እጅ ጽሁፍ ማማር ደግሞ እነ teacher ሙላት ይጠቀሳሉ። በጣም ልቅም ያለ ጽሁፍ ነበር የሚጽፈው። በቃ typewriter ነበረ እና እንደዛ።
በጣም እድለኛም ነክ እንኳን ኖሩ እና እንደዚህ ለማመስገንም በቃ ይሄንንም እንደሚያዩ ተስፋ እናደርጋለን። ከዛ ግን ወደ ዲላ ዩኒቨርሲቲ፣ ወደ መጀመሪያ ምርጫ ወደ ሆነ ወደ ዲላ ዩኒቨርሲቲ መጣ። ግን ከዛ በፊት ማወቅ የምፈልገው እንደው social የሚለውን ነገር ሙሉ በሙሉ ወደ ስነ ጽሁፉ ስለምታዘወትር ነው የመረጥከው ወይስ ሌሎች የ social field ኦች ላይም እንደው ጎበዝ ነበርክ?
አይ፣ ምንም ጥርጥር የለውም። አንድ ተማሪ social ዘርፍ ላይ በደንብ bold እየሆነ ከሆነ ያለው፣ ባለንበት ሰዓት እኔ social ዘርፍ ላይ በጣም bold ነኝ። Literature ኡም ያው የ social part ነው። Literature ኡ ላይ ከሰራሽ communication ግድ ይልሻል። የ communication ሰው ነኝ ማለት አሁን አይደለም፣ ያኔም tough ነኝ። Communication ምናምን ሰው እንደምግባባ ምናምን ነው የሚያውቀው። እና እኔ አይደለሁም ሌሎች ሰዎች እንኳን ለሶዶ ምረጡለት እስቲ ዩኒቨርሲቲ ሲገባ የሚያጠናውን department ወይም የትምህርት ክፍል ቢባል for sure በእርግጠኝነት journalism የሚባል ነገር ያኔ በደንብ እንደውም አይታወቅም። ትምህርት ቤቶችም በደንብ እየሰጡ አይደለም። ሚዲያዎችም እንዳሁኑ journalism ን ጋዜጠኝነትን ወደሚያስተዋውቅ ትልቅ ሚና በብዙ ቁጥር መጥተው አልተገኙም ነበረ። ሚዲያዎች ብዙ የሉም ያኔ። ብሔራዊ ሬዲዮ ምናልባት ፋና ብሮድካስቲንግ ኮርፖሬት እና ኤፍኤም አዲስ 97.1 እኛ ወዳለንበት አካባቢ ደርሶ ነበረ። እግር ኳሶች አካባቢ ዲኤስቲቪ ምናምን እየመጣ የነበረበት ዘመን ነበር እና የእግር ኳስ ወሬዎችን ለመስማት ምናምን እነዛ ሬዲዮችን እንሰማ ነበር። ስለዚህ የእኔ የ mini media ተሳትፎም እነዚህን ሬዲዮዎች ከመከታተል፣ የሬዲዮዎቹን ጋዜጠኞች አነፍንፎ ባህሪያቸውን፣ ጥንካሬያቸውን፣ ትንታኔያቸውን፣ ስራቸውን፣ ነገረ ስራቸውን በሙሉ ከመከታተል የሚመነጭ የሚነሳ ስለነበረ ማንም ሰው ከነገረ ሁናቴ ተነስቶ ምን ማጥናት እንዳለብኝ ዩኒቨርሲቲ ስገባ ይገምት ነበረ። በጣም የገረመው የኋላ ኋላ ግን journalism ላይ informal journalism ኡ amateur ኡ ማለት ነው። Amateur ኡ journalism ላይ መጥተህ እንደገና እሱን professional ለማድረግ የሞከርክበት መንገድ፣ የተሳካበት ሁኔታ በጣም ነው የሚመስጠን ይሉኛል። አሁን እዛ አካባቢ አንተ እኮ በምርጫህ በመክሊትህ ነው የኖርከው።
እድለኛ ነበር። ግፊትም ነበረ ቢያንስ።
ግፊት፣ ከፍተኛ ግፊት ነበረ።
ተማሪ እኮ እንደውም ብዙ ሰው እንትን የሚለው የሚቆጨው እኔ social ነበር የምፈልገው፣ natural ወንድሜ ስለገባ ስለተገፋው፣ ብዙ ሰው ደግሞ natural ግባ ስላለኝ፣ አንተ ጎበዝ ነህ ፊዚክስ ላይ ምናምን ስላለኝ ይላል። So በጣም እድለኛ
እኔ ወንድሞች አሁን እንዳልሽው natural ነበሩ። ከኔ በኋላ መጥተውም በክፍል በበልጣቸውም ከኔ ጋር ይማሩ የነበሩ ወንድሞቼ natural science ላይ በጣም ጎበዝ ነበሩ። Natural ኡን አልሞክርም አይደለም፣ እሞክራለሁ፣ ግን እኔ social ኦቹ ላይ በጣም top ነበር። ቋንቋን ጨምሮ ማለት ነው፣ አማርኛና እንግሊዝኛን ጨምሮ። ያው በዛ ክፍል level ኪነ ጥበብ ነክ ነገር አይሰጥም፣ ከ high school በፊት አይሰጥም አይደል? ዩኒቨርሲቲ ስንገባ ነው literature ን እንደ literature የምናጠናው፣ ቋንቋን እንደ ቋንቋ፣ ሚዲያን እንደ ሚዲያ የምናጠናው እንጂ ቢኖር የሆነ ኮርስ ቢኖር በጣም satisfact እንደማደርግ መምህራኖቼን እገምት ነበር። ዞሮ ዞሮ በ social ዘርፍ በጣም ጎበዝ ነበርኩኝ ከ maths ውጭ።
እንደ ማንኛውም ኢትዮጵያዊ።
Teacher maths አሁን ነፍሱን ይማረውና የ mathematics መምህራችን teacher ሲሳይ ይባላል። Mini media አይወድልኝም ነበር። አንተማ ቆይ የሚለቅህ መስሎሃል አይደል? ዩኒቨርሲቲ ሄደህ አይተውህም ይሄ ቁጥር፣ ይሄ maths አይተውህም ይለኝ ነበረ። በሌላ በኩል teacher ታሪኩ ቁልፍ ሰጥቶ mini media ግባ፣ ጻፍ፣ በጣም በጠዋት መጥተህ አንብብ የሆነ ነገር mini media ላይ ለከተማው ማህበረሰብ ሰልፍ እስኪደርስ ድረስ፣ የሰልፍ ሰዓት class እስኪገባ ድረስ ደግሞ ተማሪውን የትምህርት ቤቱ ማህበረሰብ አነቃቃ ብሎ ቁልፍ የሚሰጠኝ ሰው ነው ያለው። የትምህርት ቤቱም ርዕሰ መምህር ነው በዛ ሰዓት teacher ታሪኩ። በዚህኛው በኩል ደግሞ እነ teacher ሲሳይ፣ እነ ኩምሳ የሚባሉ ሌሎች የ maths መምህራን፣ በቃ እኔ እንደውም maths ሲደርስ እፎርፍ ነበር። እውነቱን መናገር ያው
ግድ ነው፣ ግድ ነው። ጠቀመም ባይጠቅምም።
እፎርፋለሁ። ባይጠቅምም ያው እንደ ትዝታ ነው የምናወራው። አሁን እንዳትፎርፉ ተማሪዎች፣ ያው አደራ፣ የሶዶን ፈለግ ተከትለን እያላችሁ።
አደራ።
እና ፎርፍ ነበር እና ስፎርፍ ብልጥ ነበረ እና ክፍል ውስጥ ያጠኛል። እንዳው duster አራግፎ እንደሚመጣ፣ blackboard ማጽጃ አራግፎ እንደሚመጣ ተማሪም ቢሆን ወጥቼ እኔ mini media ነበር ምገባው። እና እሱ የት እንደሄድኩ ከግቢ እንደማልወጣ ስለሚያውቅ፣ ከ maths በኋላ ያለው ክፍለ ጊዜዎች ስለሚኖሩ እነሱን lose ላለማድረግ የት እንደሚሄድ ይገምታል። መቶ mini media ቀስ ብሎ በመዝጊያ በኩል ያዳምጣል። እኔ slow track ሙዚቃ ከፍቼ ምናምን ወይ እየጻፍኩ ነው ወይ እንደዛ ነገር ሌሎች ነገሮችን እያረኩ ነው እና በጣም ይገረም ነበረ። ዞሮ ዞሮ በምርጫ ደረጃ እኔ ዲላ ዩኒቨርሲቲ መርጬው ነው ያገኘሁት። በነገሮች ላይ journalism ብቻ አይደለም። ሰው በብዛት ስሰማ ምቾት area ነው የሚመርጠው። አዲስ አበባ ዩኒቨርሲቲን፣ ባህር ዳር ዩኒቨርሲቲን፣ ሐዋሳ ዩኒቨርሲቲን ምናምን ነው የሚመርጠው። In fact ከሌሎች ውስጥ በምን አስበለጥከው ዲላን ብትይኝ አውቀው ነበር አልልሽም፣ ከተማውንም አላውቀውም። ግን journalism ነው የያዘው። በዛ ሰዓት ከያዙ ከፍተኛ ትምህርት ተቋማት መካከል አንዱ ዲላ ነው። ከዲላ ውጭ ደግሞ ይዘውት የነበሩት መቀሌ፣ አዲስ አበባ ዩኒቨርሲቲ እና ባህር ዳር ናቸው።
Journalism ይሰጥባቸው የነበረ።
በጣም limited ነበር እና አሁን ነው የተስፋፋ ሁሉም ጋር። እና ዲላ for that matter በጣም የማመሰግነው ያለ ስቱዲዮ ጭምር ነው ያስተማረን። እኛ ስቱዲዮ አልነበረውም። አሁን እየተገነባ እንደሆነ ሰምቻለሁ። እኛ field trip ወጥተን ነው ሌሎች ከተሞች ላይ፣ ሌሎች ትምህርት ቤቶች፣ ከፍተኛ ትምህርት ተቋማት፣ ዩኒቨርሲቲዎች እየመጣን ነው ልምድ የቀሰምነው እንጂ እኛ በብዛት ሶስቱንም ዓመት journalism ን እኔ በ theory ነው ይበልጥ የተማርኩት። ያው በእኔ case ግን ከስርም ጀምሮ ለማመድ ስለነበረ ድምፁ አለ፣ ድፍረቱ፣ ዜና ነክ ነገሮችን articulate የማድረግ ስትጽፊም ስታነቢም እንደዚህ አይነት ሙከራዎች ስለነበሩ ጠቀመ እንጂ journalism ን ያለ ስቱዲዮ በማስተማር ዲላ ዩኒቨርሲቲ መከራውን አይቷል። የዛ ወቅት መምህራን፣ የዛ ወቅት ዲኖች እኛን በጣም ስለታገሱ እንጨቀጭቃቸው ነበር። ያለ ስቱዲዮ ትምህርት እንሰጣለን ብላችሁ እንላቸው ነበር። እውነት ለመናገር ለአንድ ስርዓተ ትምህርት መለወጥ የወቅቱ ተማሪ ትልቅ ድርሻ አለው። ሌላው ቀርቶ ዲግሪን በዲግሪ ማስተማር ምን ይባላል እያለን እንጠይቃቸው ነበር እና ለ journalism
እዛው አምስት እናንተስ ሁለተኛ ዓመት ሶስተኛ ዓመት እየነበራችሁ ተማሪ የነበረ ሰው ነው የሚያስተምረው ነው ዲግሪን በዲግሪ?
አይ፣ ተማሪ ሳይሆን መምህር ሆኖ ተቀጥሮ የመጣው ልጅ Fresh ነው።
ዲግሪ ነው ያለው።
በቃ የዛሬ 2 ዓመት፣ የዛሬ 3 ዓመት አካባቢ ጨርሶ የመጣ ነው ከዩኒቨርሲቲ። ዲግሪ ነው ያለው፣ degree holder ነው። እኔ የምማረው ለዲግሪ ነው አይደለ? ለዲግሪ ለመማር፣ ለዲግሪ እጩነት በዲግሪ ተምሬ ውጤት አላመጣም ነው concept ኡ። አሁን ላይም አለ ይሄ ነገር በደንብ። እንደውም እንደ እንትንም ተቆጥሯል አይደል? አሁን እንደ አሰራርም ተቆጥሯል። Standardize ማድረግ ያስፈልጋል። ዘርፉን specialize አድርገው የሚማሩት ሰዎች በመማራቸው እንዲረኩ። አንዳንዶቹ ለዩኒቨርሲቲ መርሃ ግብር ተምረውት ይወጣሉ እንጂ የተማሩትን ነገር ትተውት በኋላ በሌላ ነገር ስለሚሰማሩ ነው ዩኒቨርሲቲ ውስጥ ዝም ብለው ባገኙት ነገር የሚማሩት። ነገር ግን ወጥቼ እናት ሙያዬ ይሆናል ብሎ የሚያስብ ሰው ከሆነ በደንብ excel ማድረግ ይፈልጋል። እዛ ዘርፍ ላይ እውቀቱን ከፍ ማድረግ ይፈልጋል። እና ከፍ ለማድረግ ደግሞ ገና አይናፋርነት ያልጨረሰ፣ ራሱ ምንም ጺም ያላበቀለ ጩጬ ልጅ፣ ከኔ የማይሻል ምናምን ነገር ነው። እና ቋንቋ በደንብ የማይችል፣ በደንብ ተምሮ የመጣ ተማሪ ሊበልጠው የሚችል አይነት መምህር ነው። Sorry for that matter፣ የመምህራንን እንትን disrespect እያረኩ አይደለም። የእኛዎቹ እንደዛ አልነበሩ። ግን በስቱዲዮ case ግን እንጨቃጨቅ ነበር በመምህራኑም ባይሆን። እና ስቱዲዮ ሳይኖራችሁ የዛሬ ዓመት፣ የዛሬ 6 ወር እያላችሁ እያለን አስታውሳለሁ። እነ ፍቅሬ ደሳለኝ የዲላ ዩኒቨርሲቲ ፕሬዚደንት፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወንድም ናቸው። እና እነሱ ያስተዳድሩት በነበረበት ጊዜ ነው እኛ የተማርነው። በጣም መከራ አይተዋል። እውነት ለመናገር በባስ አዳማ፣ በባስ ሐዋሳ፣ በባስ አዲስ አበባ እየመጣን ፋና ነው practice ስንወጣ የነበረው።
ያስወጧችሁ ነበር ማለት ነው።
አዎ፣ አልፎ አልፎ በአመት አንዴ ሁለቴ እንወጣ ነበር።
ግን እንደ አሁን ካነሳኸው አይቀር በየትኛው መንገድ ቢሰጥ ነው journalism? ምክንያቱም አንተ አሁን ስራውንም ለብዙ አመት ሰራህበት፣ ከተመረክ በኋላም አሁን ላይም የሚሰጥበትን አሰጣጥ በዚህም አለበዛ ትሰማዋለህ። Theory ላይ ምን ያህል እንደሚያተኩር፣ ምን ያህል ደግሞ የ practice ነገሩ ምን ያህሉ ይችለዋል የሚለው፣ ምን ያህሉ ስራው ላይ ይወዳደራል የሚለው ሌላ ጥያቄ ነው። ግን እንደው በየትኛው መንገድ ቢሰጥ የተሻለ ነው ትላለህ?
አይ፣ ቢሰጥ
ግድ የለም፣ እንደ ግል አስተያየት እንይዘዋለን።
ልክ ነሽ። አይ፣ ምንም ነገር የግል ነው፣ አስተያየቱ የግል ነው። እንደ ተቋም ወክዬ አይደለም መጥቼ የማወራው። ቢሆንም ግን ከቢሰጥ ጋር ተያይዞ የሚነሳ ነገር አለ። ቢተገበር የሚተገበርበት መንገድ የሚሰጥበትን መንገድ ይወስነዋል። ቤዚ፣ ምን ለማለት ፈልገ ነው እንደምትይ ጠረጥራለሁ። ዩኒቨርሲቲ በጣም specialize ባረጉ PhD ዎች journalism ን ተምሬ መጥቼ ስተገብረው ግን ከአንድ አማተር ጋዜጠኛ፣ ከአንድ local ጋዜጠኛ የተሻለ የምተገብርበት ሜዳ፣ የምተገብርበት platform፣ የምተገብርበት environment ከሌለ ወይ ያለ ምቹ ካልሆነ የተሰጠበት መንገድ ምን ዋጋ አለው? የጋን መብራት አይሆንም። በ PhD ሰው ተምረሽ መጥተሻል አንቺ፣ በዶክተሮች በምናምን journalism ን በጣም በቅንጡ ስቱዲዮዎች ተምረሽ መጥተሻል። ለምሳሌ እነ መቀሌ፣ እነ ባህር ዳር ስቱዲዮቸው ከአንድ የሚዲያ ስቱዲዮዎች ማይተናነስ አይነት ስቱዲዮ የገነቡ ከፍተኛ ትምህርት ተቋማት አሉ፣ አዲስ አበባ ዩኒቨርሲቲን ጨምሮ አይደለም። በእነዚህ ከባባድ የቴክኖሎጂ መሳሪያዎች የተደገፈ የ journalism እውቀት ቀስመሽ መጥተሽ እዚህ የምትሰሪበት ቦታ ግን material ብቻ ሆኖ ሲቀር ራሱ essence ኡን ግን journalism essence ኡን፣ ethics ኡን የምትገልጭበት አውድ ስታጪ የተሰጠበትን መንገድ ፉርሽ ያደርገዋል። አደለ? የተሰጠበትን ግን ስለጠየቅሽኝ ወይም የሚሰጥበትን ስለጠየቅሽኝ ግን በሚበልጥሽ አካል ብትወስጁ ይመረጣል አደለ? አሁንም ቢሆን በዲግሪ የሚማሩ እንዳሉ እናውቃለን። ዩኒቨርሲቲ ውስጥ degree holder ልጆች ዲግሪ ሊይዙ የተዘጋጁን ተማሪዎች ያስተምራሉ። አሁንም ቢሆን መምህራን፣ sorry ልጆች ስላልኩኝ፣ እና እሱ ተገቢ አይደለም። እውቀት በእርግጥ ከወረቀት ያለፈ ነገር ነው። በወረቀት ዲግሪ ስለያዝሽ ስላልያዝሽ journalism ን አታስተምርኝም ልልሽ አልችልም። በተለይ journalism ደግሞ የልምድ ሙያም ጭምር ነው አደለ? ከትላንቶቻችን ስናይ፣ ከቀደምቶቻችን ስንነሳ፣ ከነ ጳውሎስ ኞኞ ስንነሳ በትምህርት አይደለም፣ ዩኒቨርሲቲ ገብተው ሁሉ ነገር ብጥስ አድርገው ወጥተው አይደለም ሀገሪቱን ያስከነዷት በጋዜጠኝነትና የጻፉት። ስለዚህ ልምድም ቦታ እንዳለው ጋዜጠኝነት ላይ ማንም እንደሚለው ነው። በልምድ የመጡ ሰዎችም የተሳካላቸው በጣም ቆንጆ ጸሐፊያን፣ ቆንጆ ድምፅ ያላቸው፣ ቆንጆ ነገሮችን የመግለጽ የማየት ብቃት ያላቸው እንደሆኑ እናውቃለን። ከዚህ የተነሳ ዲግሪ ተሸካሚ ዲግሪ እንዲያስተምር አይችልም ብለን በጣም የምናወግዘው ነገር ባይኖርም በሚበልጥሽ አካል ግን ብትማሪ ይመረጣል።
መልካም።
አንዳንዱ ደግሞ ይዞትም ማዕረጉን ይዞት ዲግሪውን PhD ውን ይዞትም የመክሊትና የልምድ ጉዳይ አይደል። አንዳንድ ጋዜጠኝነት የክህሎት ጉዳይ ነው፣ የተሰጥኦም ጉዳይ አለበት። ስለያዙት ብቻ ደግሞ የበለጠውን ነገር ሊያሳዩሽ ሊያስተምሩሽ አይችሉም አንዳንዶቹ። ስለዚህ በእነሱ ተምረሽ ስትመጪ ዘርፉ ይጎዳል። ስለዚህ ሁለት ነገር ነው የምትችልኝ፣ የሚሰጥበት አግባብ በሚበልጡት ሰዎች አካዳሚው ላይ ዘርፉ ላይ ራሱ ማዕረጉን ከመያዝ ባለፈ ምርምር ያደረጉ ሰዎች፣ የሆነ output ያላቸው ሰዎች፣ በምርምራቸው መጽሐፍ ያሳተሙ ሰዎች ቢያስተምሩ ዩኒቨርሲቲ ውስጥ ገብተው፣ for that matter እዚህ ጋር የሚነሳው ሚዲያ ውስጥ የሰራ ሰው ቢሆን የሚያስተምረው ከፍተኛ ትምህርት ተቋም ውስጥ ደስ ይለኛል። ምክንያቱም ሲያስተምር theory plus practice ነው አይደለ? ለ practice ኡ ገና ስቱዲዮ አዳማ፣ ገና ስቱዲዮ መቀሌ፣ ሐዋሳ፣ አዲስ አበባ ከምትልኪው ሰርቶ የወጣ መምህር ቢሆን፣ እኛ አሁን በብዛት የታገዝነው የኔ batch ሊመሰክር ይችላል። በብዛት የታገዝነው በእንደዚህ አይነት fresh ሰዎች አይደለም የተማርነው። የምርምር ውጤት ባይኖራቸውም ሚዲያ ውስጥ ሰርተው የነበሩ፣ አሁን አዳማ የሄድንበቱ ጉዳይ OBN ይሰራ መምህር ያስተምረን ስለነበረ ነው። በሰዓቱ በድሮ ኦሮሚያ ቴሌቪዥን ኦቲቪ ነበር አለ ድሮ፣ አስተምሮ ማን ነው ሰርቶ ወጥቶ ስለነበር በ real ጋዜጠኝነቱ ዩኒቨርሲቲ ውስጥ እንደ best advantage ይታይ ነበር። እሱ ደብዳቤም ጽፎ ወደ ቴሌቪዥን ጣቢያው ቢሮክራሲ ሳይበዛ ሳይካበድ እሺ ለማስባል ምቹ ነበር፣ ለእኛ መሳሪያችን ነበረ። ሌሎቹም እንደዛው ሐዋሳ ድረስም እየመጡ አዲስ አበባ ድረስ እየመጡ በስነ ጽሁፍ ማህበራት በሚዲያዎች ውስጥ የሚሳተፉ መምህራን ናቸው ያስተማሩንና ቀላል ጥቅም አልነበረውም። ሚዲያ mic ፊት የተቀመጡ በመሆናቸው ብቻ blackboard ላይ ወይም flip chart ላይ ሲያስተምሩሽ ይለያል። ገብቶሻል?
የራሱ የሆነ ነገር አለው።
የራሱ የሆነ flavor አለው። የራሱ የሆነ taste አለው። የሚነግርሽ material አጠገብሽ የለም፣ ነገር ግን realize ታደርጊዋለሽ። ስለ mic apparatus ኦች ከሆነ የሚያወራሽ፣ ስለ mic አካል ክፍል ስለሆነ ከሆነ የሚያወራሽ በደንብ ይገባሻል። ስለ mixer፣ audio video mixer ከሆነ የሚያወራሽ ወይም ስለ ሌሎች light material ኦች ከሆነ የሚያወራሽ ይገባሻል። ምክንያቱም ሰርቶበት ስለመጣ ካሜራ።
እንደውም እድለኛ ነው በጣም። በዚህ ደረጃ አልጠበቅኩም ነበር እኔ መምህራኖቹ ይህን ያህል ውለታ ከፍለው፣ ያውም ደግሞ እዛው ዲላ ውስጥ ባልነበረ ሁኔታ ውስጥ አውቶቢስ አመቻችተው የነበራቸውን connection ተጠቅመው እዚህ ድረስ መጥተው ርቀት ይሄዳሉ ብዬ አልገመትኩም ነበር።
አዎ፣ ለዛ ነው በጣም ከፍተኛ ግፊት እንፈጥርባቸው ነበር ያልኩሽ። እና በግፊቱም ብቻ አይደለም ደግሞ እነሱ መመስገን ያለባቸውም ለዚህ ነው። ቅድም ያመሰገንኩት እነ ዶክተር ፍቅሬ እና ያመሰገንኩት ለዛ ነው። በዛ ጥረት ውስጥ ነው። ግን አብዛኛው ነገር እሱ አሁን ብቻውን በአመት አንዴ የሆነ ስቱዲዮ ለ2 ቀን ሄደሽ አይተሽ መተሽ ምንም ነገር enhance አታረጊም። እሱ ይጠቅምሻል ማለት አይደለም። ቢኖር ነበር ግቢ ውስጥ። ስለዚህ ምን ለማለት ነው፣ የግል ጥረትሽ በጣም ወሳኝነት አለው እውነት ለመናገር።
በጣም ደጋግመህ ነው የምትለው ደግሞ ይህን ነገር።
አዎ፣ የግል ጥረት በጣም ወሳኝነት አለው። ምክንያቱም ቅድም ብዬሻለሁ፣ እኔ አንድ የ broadcasting መምህር በ broadcasting course ውስጥ የካሜራ አካል ክፍሎችን እያስተማረኝ lens፣ iris፣ aperture ምናምን እያለ እየከፈተ ሊያስተምር የሚችልበት condition ከሌለ በስዕል ነው አይደል የሚያሳየኝ ካሜራውን። ይሄ ሌንሱ ነው፣ ይሄ body ው ነው፣ ይሄ aperture ነው፣ ይሄ እንዲህ ነው እያለ የሚያስተምረኝ ከሆነ እሱን ነገር በጭንቅላቴ እኔ አግዤው ሰውየውን ካሜራውን ፈጥሬ እኔ ወጥቼ እስክነካው ድረስ በደንብ እሱ ሲነቅል እየነቀልኩ፣ ሲገጥም እየገጠምኩ፣ ሲከድን እየከደንኩ፣ long shot ሲል long shot ን realize እያረኩ በራሴ picturize እያረኩ ካልተከታተልኩትና ካልሰማሁት በቀር ወጥቼም አላገለግልም። እርግጥ አንድ ጋዜጠኛ ስለ ካሜራ ማወቅ ስላለበት እንጂ ወጥቶ ካሜራማን ይሆናል ማለት አይደለም።
ማለት አይደለም።
ካሜራማን ሌላ መደብ ነው፣ ጋዜጠኛ ሌላ መደብ ነው። ግን ጋዜጠኛ ካሜራማን ባይኖር ካሜራማንን ተክቶ operate ማድረግ መቻል አለበት። ባይተካው እንኳን ካሜራማኑ እየቀረጸ እንኳን የሚወስደውን ምስል ሄዶ አይቶለት ይሄንን ጠበብ አርግ፣ ይሄን ሰፋ አርግ፣ light ስጠው፣ ቀንስ፣ ከፍ አርግ፣ ዝቅ አርግ የሚል ክህሎት ያስፈልገዋል። ይሄ የሚሆነው ግን ወጥቼ ይህን እንጀራ እበላበታለሁ፣ ይሄ ሙያ እንጀራዬን እበላበታለሁ የምትይ ከሆነ ብቻ ነው። አይ ወጥቼ ንግድ ልነግድ እችላለሁ፣ ወጥቼ የሆነ ነገር ላደርግ እችላለሁ ካልሽ፣ የመንግስት ፖለቲከኛ ሆናለሁ ካልሽ ግን እንደ እናት ሙያ ብየዋለሁ ቅድም፣ ካላየሽው ግን አታግዢውም። በዛ ምክንያት የ practical ነገሩም ካለመኖሩ፣ ካለመቅረቡ፣ ስቱዲዮ ካለመኖሩ ጋር ተደማምሮ ይተናል፣ ይጠፋል።
በጣም እድለኛ ከነበሩት ውስጥ ነህ። ምክንያቱም የታችኛው ክፍል ላይም ደግሞ በደንብ አውቀኸዋል። ፊት ለፊት እንዴት ማውራት እንዳለብህ አውቀሃል። ከዛ እሱ ላይ ደግሞ professional እንዲሆን ሙያውን ተማርከው ነው እና እንደውም በጣም እድለኛ ከነበሩት መሀል ነህ እውነት ለመናገር።
አዎ፣ እውነት ነው፣ እውነት ነው።
ስለዚህ ከዛ በኋላ ግን እንደው ሶዶ ተመርቆ ወጣና ኮራ ጀነን አለ። በቃ አይሆንም ይሄ ሁሉ ችሎታው እንግዲህ ጥሩ ነው፣ እድለኛ ነህ ያልኩ ሁሉ እዚህ ጋራ ኮራ ጀነን ብሎ public relation ላይም አልሰራም አልክ፣ communication ላይ።
አዎ፣ ማለት ይሄ ሁሉ ለፍቼ እኔ ግቢ ውስጥ አሁንም የነበረኝ ውጣ ውረድ በነገርኩሽ አልቆ አይደለም። ትምህርት part ኡን ያወራ ነው። ከትምህርት ጎን ለጎን ዲላ ዩኒቨርሲቲ በራሱ መቅረዝ የሚባል የኪነ ጥበብ አፍቃሪያን ህብረት ነበረ። ዲላ ብቻ አይደለም፣ ሐዋሳም አለ፣ branch አለው። እኛ ከዲላ ዩኒቨርሲቲ ባሻገር tour አድርገን ሐዋሳ መጥተን የሐዋሳ የኪነ ጥበብ አፍቃሪያን ህብረትን አድምቀን ወደ ዲላ የምንመለስም ልጆች ነበርን። የዛ batch፣ የእኔ batch journalism እና አማርኛም አካባቢ የነበሩ department የነበሩ ልጆችም ይጽፉ ስለነበረ እንደዚህ እናደርግ ነበር። ዲላ ዩኒቨርሲቲ በራሱ ሁለት ግቢ ነበር እኛ የምናደምቀው፣ main campus ም ያኛውንም ካምፓስ እኛንን የስነ ጽሁፍ ድግስ እናዘጋጅ የነበረው። እዛ ውስጥም ኮራጀነን በኋላ ኮራጀነን ብልም የማይፈረድብኝ በቃ አዎ፣ ለሙያው በጣም ተገዢ ነበርኩ እኔ።
ብዙ ነገር አይተሃል።
በቃ እኔ ባለል ጥሩ ነው፣ ግን እኔ በውስጤም ደግሞ ተገዢ መሆኔን ማቅበት የራሱ level ስላለ ለስነ ጽሁፍ ብቻ አይደለም ለሚዲያ aspect በጣም respect እያሳደርኩ የመጣሁት ዩኒቨርሲቲ ጭምር ነው። እንደነገርኩሽ ከሆነ ታች ክፍሎችም ጭምር ነው። ግን ዩኒቨርሲቲ ውስጥ ደግሞ ምቹ ሁኔታዎች ይኖራሉ። ግጥም ትጽፊያለሽ፣ ይነበባል፣ ግጥሙ ሂስ ይደረጋል። አሁን ይሄ በየሚዲያ house ኡ ያለው ጭቅጭቅ እኛ ዩኒቨርሲቲ ጀምረን የተለማመድነው ነገር ነው። ዜናን ጣል፣ ሌላ ዜና ጽፈና ይሄን script ቀይር፣ ይሄን ማልበሻ እንደዚህ እንደዛ አድርግ መባል ብርቅ አይደለም። አሁን ለእንደዚህ አይነት ልጆች እዛ ጋር exercise አድርገውት ለመጡት እና ዲላ ዩኒቨርሲቲ በዛ ልክ በጣም እንንቀሳቀስ ነበረ። መቅረዝን እስከ ሐዋሳ ድረስ ይዞ በመምጣት በመንቀሳቀስ ፊልሞች ወደ ግቢ በማስመጣት GC ምናምን ስትሆኝ አካባቢ በጣም ትልቅ ተሞክሮ ነው የምትወስጂው። አርቲስቶችን የዩኒቨርሲቲ አዳራሾች ውስጥ እየጋበዝሽ እነ ግሩም ዘነበን አስታውሳለሁ፣ እነ ጌትነት እንየውን ግቢ ድረስ ጋብዘን ስራዎቻቸውን ሲያቀርቡ እንደወረደ ለማየት።
ከ theatric ተማሪዎች ጋር ነበረ የምታዘጋጁት ወይስ ራሱ department ኡ ችሎ ነው?
አዎ፣ ቲያትር የለም ያኔ ዲላ ዩኒቨርሲቲ። ግን የአማርኛ ቋንቋ ያው ተሻጋሪ መክሊት ሆኖ ደግሞ ከሶሺዮሎጂም የሚመጣ አለ። ተሻጋሪ መክሊት ነው፣ ብቅ ይላል፣ ይጽፋል።
ብቅ ልበል
ከሆኑ አርቲስቶች ጋር ምናምን በጣም ይግባባል። ከኛ ጋር በ group ሆነን እንሰራለን። ዋናውን ከ law department በጣም የሚጽፉ ልጆች ነበሩ፣ እነ ብሩክ የመሳሰሉ ልጆች። እና ዞሮ ዞሮ ግቢ ደረጃ ግን እንንቀሳቀስ የነበረው ከአማርኛም ከ journalism ም ከ linguistic ከሌሎች ከሶሺዮሎጂም ጭምር የመጡ ልጆች በተሰጥኦ፣ በ department ሳይሆን በተሰጥኦ እያገለገለን ነበር። እንደ ግቢ ያለውን ይዘን የምንንቀሳቀሰው። ከዛ በኋላ ያልሽው ያው የመጀመሪያ ዓመት አዎ፣ ስራ መፈለጉ ጉዳይ በቀላሉ የሚሳካ አልነበረም።
ስራ የመፈለጓ ጉዳይ።
ስራ ማጣት ብርቅ የሆነው፣ በጣም ብርቅ የሆነው ከዛ ጊዜ ዩኒቨርሲቲዎች በጣም አሸን የሆነ ተማሪ እየለቀቁ እየለቀቁ ሲመጡ ስራ ማጣት እንትን ሆነ፣ ብርቅ ሳይሆን የተለመደ ነገር እየሆነ መጣ። ምክንያቱም በጣም ብዙ ባለሙያ ይወጣል ከዩኒቨርሲቲ። By the way በጣም ዩኒቨርሲቲዎቻችን አስተምረው የሚለቁት የሰው ኃይል የት እንደሚገባ መታሰብ አለበት። በ journalism ም ባይሆን ነው የምልሽ። ለዛ የተማረ የሰው ኃይል የሚበቃ ሜዳ አለ ወይ ብሎ ማሰብ ያስፈልጋል። በ engineering ኡም፣ በጤናውም፣ በሌላውም። በ journalism ከሆነ ደግሞ በጣም በጣም ማሰብ ያስፈልጋል። አሁን ዛሬ journalism ከተጋረጠበት አደጋ መካከል አንዱ የበዛ የሰው ኃይል፣ የበዛ ማለት በትምህርት ለዛው በመክሊት ብቻ ሳይሆን ከዩኒቨርሲቲ ወረቀት ይዞ የሚወጣ የበዛ የሰው ኃይል አለ ዘርፉ ላይ አሁን ላይ። አሁን ሚዲያዎቹ ማስተናገድ ከሚችሉት በላይ። ይሄ ማለት አንድ ሚዲያ ውስጥ አንድ ሰው cult ሆኖ ብቻውን ሁሌ እንደ ሐውልት ይታይ፣ ሌላ ተተኪ አይኑር ምናምን እያልኩ አይደለም፣ እንደዛ አይደለም። ይሄም ባይሆን ብቻ በስመ journalism፣ አሁን ደግሞ journalism ም የተማረ አይደለም journalism ሚዲያ ላይ እያየ ነው ያለ ነው። ቲያትርም የተማረ፣ አንድም ፊልም የሰራ ሰው መጥቶ
ተያያዥ የሳይንስ ልምዶች ይላል እኮ ሲወጣ ራሱ፣ ተያያዥ የሳይንስ field ኦችን የተማረ ማህበራዊ ሳይንስ
ማህበራዊ ሳይንስ ይላል። እና እንደዚህ ክፍት መሆኑ ጥሩ አይደለም። ሚዲያው ላይ አጋጨን፣ ያለአዋቂ ሳሚ፣ ዘባራቂ በዛ ምናምን የሚባሉ አሁን ከ social media ያልተናነሰ የወረደ ነገር ይዞ የሚመጣ ሚዲያ፣ አንዳንድ ትልልቅ ሚዲያ የምናየው በያዘው ባለሙያ ልክ ነው፣ በያዘው ባለሙያ ምክንያት ነው ብሎ ማሰብም ያስፈልጋል። ባለሙያው ሁሉ ነገር የሚተውለት ይሆናል፣ ወረቀት ይዞ ስለሚወጣ፣ journalism background ስላለው ሲተውለት፣ live ኦች አሁን ሊተውለት ይችላል። በዛ ሰዓት ወለም የሚሉ የምላስ ወለምታዎች ይፈጠራሉ። እነሱ ለግጭት መንስኤ ይሆናሉ። እሱም ብቻ አይደለም። ዛሬ social media ው ላይ ሁሉም ሰው ጋዜጠኛ ነው፣ ሁሉም ሰው አርታኢ ነው። አርታኢ አይደለም እንጂ ማለት ለራሱ አርታኢ አይደለም። ቀድሞ አይቶ አይለቅም። ምንም comment አልባ የሆነ ነገር ባይኖርም፣ አስተያየት አልቦ የሆነ ነገር ይለቀቅ ባይባልም፣ ግን አስተያየት የበዛው ነገርን ደግሞ ከመልቀቅ ቢቀር ይሻላል። ቢቀር ይሻላል ካልሽ editor ሆነሻል ለራስሽ ማለት ነው። አየሽ፣ ጋዜጠኛ ብቻ አይደለም። መጻፍ መቻልሽ ጋዜጠኛ አረገሽ። ስልክሽ ላይ ነው የምትጽፊው። So you are journalist immediately። So እንዲቀር ስታረጊና ወይም መልሰሽ edit ስታረጊ ወይም ሪሙቭ ስታረጊ ያንን post ምን እያደረግሽ ነው? You are editor። ለራስሽ editor እየሆንሽ ነው። ለአንቺ ብቻ አይደለም፣ ለአንባቢዎችም editor እየሆንሽ ነው። የማይፈልጉትን ነገር እንዳያነቡ እያደረግሽ ነው። So social media ውን በዚህ መልኩ ነው ልንገራው የሚገባው። Unfortunately ግን እንደዛ እየሆነ አይደለም። ለምን? Social media ው ላይ የሚጽፈው ጋዜጠኛው ብቻ አይደለም፣ journalism የተማረ ሰው ብቻ አይደለም። ስልክ ከገዛሽ download አድርገሽ ፌስቡክ መክፈት ትችያለሽ፣ ቴሌግራም አለሽ። Of course ለጋዜጠኝነት ስራ ብቻ አይደሉም እነዚህ application ኖች የተፈጠሩት፣ ቴክኖሎጂ የተፈጠሩ ለንግድም ጭምር ነው። ግን ደግሞ ሰው ያው
መወሻሸትም ግን የማያስፈልገው ደግሞ ይታማልም እንጂ ይሄ የትክክለኛው traditional media አሁን ላይ የምንለው ማለት ነው። ይሄ ቴሌቪዥን፣ ሬዲዮ የሚባለው ነገር ከ social media ሆኗል መረጃውን የሚያገኘው አብዛኛው ጊዜ እንደዛ ተብሎ ጭምር።
አይ ለምን ይታማል? እኔ ባይታማም እኮ አሁን ቲቪ እና ሬዲዮ ምን ሚና አለው? ሚናውን ነጥቀሽዋል እኮ።
እሱን ነው የምልህ።
አሁን የሰዓት ዜና ይዞ ለመምጣት ምን የሚያስገድድ ነገር አለ? ማለት የሚያስገድድ አይደለም፣ ምቹ ሁኔታ ምን አለ? እኔ የ6 ሰዓት ዜና ይዤ ለመምጣት 6 ሰዓት ዜናን የሚጠብቅ ሰው ያስፈልጋል እኮ አይደል? ዜናው የአንድ ወይ የህዳሴ ግድብ መጠናቀቅን ከሆነ፣ ምሳሌ እሱን እናድርገው ብዬ ነው። የህዳሴ ግድብ መጠናቀቅ ከሆነ በፊት የሚሰማው ከኔና ከኔ ነው፣ ከሬዲዮቹና ከቲቪዎቹ ነው የሚሰማው። አሁን ግን social media ላይ ያየዋል። Social media ም ላይ እነዛ ተቋማት የሚለቁትን አይደለም የሚያየው፣ ግለሰቦች ጓደኞቹ የለቀቁትን ያያል። ተመረቀ እኮ ብሎ አንድ ሰው dam ኡን ያሳይሻል።
ከባድም ደግሞ ያደርገዋል እንጂ መረጃን የማዛባቱ ነገር ላይም በዛው ልክ ነው። Editorial
ከዛ ምን ይሆናል? በሚና ጊዜ ሚናው ይነጠቅና በጥፋት ጊዜ ግን ምን እነዚህ መቻሉ የት አሉ ስራቸውን አይሰሩ ምናምን ትባያለሽ። ሚናውንም የነጠቀው ሰው አይደለም። Of course ጊዜና ቴክኖሎጂ ነው ቴሌቪዥንና ሬዲዮውን ሚናውን የሰጠው። ሚና ፈጥሮ ሚና በልጽጎ መምጣት ግን ይቻላል። አሁን የምናየው ድክመት አለ ከሬዲዮ ከቴሌቪዥኑ ዘርፍ ያሉ giant ከምንላቸውም ቢሆን single out እያደረጉ ነገሮችን ማየት፣ social media ያላየውን ነገር ማየት፣ social media ያየውንም ቢሆን ደግሞ develop አድርጎ መምጣት አበልጽጎ፣ okay የትልቅነቱ መገለጫ ይሄ መሆኑ ነው እንትና ጣቢያ እስኪባል ድረስ ማምጣት አለብሽ እንጂ social media ው የሚላቀስበትን ነገር ወስደሽ አሁንም broadcast ወይም mainstream media ላይ የምትላቀሽበት ከሆነ ከባድ ነው። አንድ TikToker በራሱ ሊሰራው የሚችለውን ነገር ይዘሽ ቅዳሜና እሁድን ቀን ሙሉ ሰው ጆሮ ላይ እንትን ማለት እውነት ለመናገር ፍርደ ገምድልነት አይሆንብኝ እንጂ ደካማነት ነው።
ተገቢ አይሆንም።
እና ነጠር አድርጎ እይታ ቀይሮ መምጣት ተገቢ ነው። እና ከዚህ የተነሳ የሚና መደበላለቅ የሚባለው ነገር ሚዲያ ላይ በደንብ ነው ያለው። ሚዲያው ላይ ብቻ አይደለም፣ የሚዲያ ባለሙያው ላይ በደንብ አለ። ዛሬ ይሄን mic እኔ የምጠቀምበት በ background ምክንያት ነው። ሌሎች ግን ያለ background ኣቸው ይጠቀሙበታል አይደለም? ማታ ቤታችን ገብተን ቴሌቪዥን ስንከፍት በሚናዬ ምክንያት እኔ እታይ ይሆናል፣ ማለት በ background ምክንያት፣ በሚሰጠኝም ኃላፊነት። By the way ሚና ማለት የግድ በቃ ክፍት የሆነ ማለት አይደለም፣ ተጠያቂነት አለበት። እና ለምታበረክችውም ነገር ለምታጎድዩም ነገር ራስሽ ተጠያቂ መሆንሽን ማወቅ መቻል አለብሽ። እና የምታበረክችው ነገር ችግር የለውም፣ ሰዎች ዋጋ ባይሰጡት እንኳን ችግር የለውም፣ አበርክተሻል አንዴ። የምታጎድዪው ነገር ግን በጣም ችግር አለው። አጉድያለሁ ብለሽ ብታምኝ እንኳን ያ ጉድለት ተመልሶ ላይሞላ ይችላል አይደለ? እና በዚህ ምክንያት ዘርፉ ላይ በጣም አምባሳደሮች ያስፈልጋሉ፣ ተሟጋቾች ያስፈልጋሉ።
የዘርፉን እንደው እንዲሁ ካነሳነው አይቀር ደግሞ ዘርፉን የተማሩት ላይም ደግሞ አንዳንድ ጊዜ የምናየው ነገር አለ።
አዎ።
ምንም ጥያቄ የለውም። እኔም የሌሎችን ሰዎች ጥያቄ ሳልጠያይቅ አልመጣም ወደ አንተም እና በራስህ አንተም የምትገነዘባቸው ነገሮች አሉ። የመንግስት ሚዲያዎች ላይ አልፈሃል፣ አሁንም እዛው ደግሞ አለህበት። በአንድም በሌላ መንገድ ሙያህን አክብረህ የምትሰራቸው ስራዎች እንዳሉ የታወቀ ነው። ከዛ በተጨማሪ ደግሞ ከባድ የሚያደርጋቸው ነገሮች አሉ። ህዝቡ ዘንድ ያለው ተቀባይነት ምን ያህል ተአማኒነት፣ ልክ ከኋላ ያለውን የ editorial ጉዳይ ብዙ ሰው አይረዳው። ብዙ ሰው ያለውን ከ editorial ጋር ጥለህ የምትመጣውን ዜና በምን ያህል መንገድ አሻሽለኸው እንደምትመጣ ብዙ ሰው የሚረዳው አይመስለኝም። በተለይ ውስጡ ከሌለ፣ በተለይ ትንሽ ሚዲያ ላይ ካላለፈ ማለት ነው። ስለዚህ ጉዳይ ሳታነሳልኝ እንድታልፍ አልፈልግም። ስለ መንግስት ሚዲያዎች በተለይ።
አዎ፣ ማለት እኔ ወደ ተመልካቹ ወይም ወደ audience ኡ ከመምጣቴ በፊት audience ኡ ጋር የሚነሳ ነገር አለ። ቅድም እንዳልሽው ነው። ወደዛ መግባት እንዳይሆንብኝና ወደ እሱ ከመምጣቴ በፊት ግን ከራሳቸው ከሚዲያ house ኦች ሁሌም ነው የምናገረው፣ መጀመር እፈልጋለሁ። Media house ኦቹ እያደረጉት ያለው ነገር ማን ፈልጎት ነው? ቢሆንስ ሁሌ ነው ወይ? ቢሆንስ መሻሻል አይችልም ወይ? የሆነን አካል ፍላጎት ካስገባሽ አንዳንዴ ደግሞ የራስሽን ፍላጎት ማስገባት፣ የራስ ስልሽ የሚዲያ ፍላጎት፣ ምንም መወሻሸት አያስፈልግም። ፖለቲካ ነው አይደል? የሁሉ የምንለው ኢትዮጵያ ሚዲያ ውስጥ ጣልቃ የሚገባው ፖለቲካ ነው። የፖለቲካ ስምሪት ካለበት ዜናው አንዳንድ ቀን ደግሞ ፖለቲካ አልባ የሆነ ስምሪት ያስፈልጋል። የማህበረሰብ ፍላጎት ያደረበት፣ የጋዜጠኞች፣ የሚዲያ house ውስጥ ያሉት ጋዜጠኞች ይሁንታ ያገኘበት ካሜራ ተሰማርቶ ሊመጣ ይገባል። የያዘውን ነገር ይዞ ሊመጣ ይገባል። ጎርፍም ይሁን መንገድም ይሁን ሌላ ማህበረሰባዊ የቤት ሌላ የንግድ ጉዳይ የሚሆን ምንም ይሁን ሲመጣ እናየዋለን። እሱ ግን በዛ አይነት ቅልቅል መንፈስ ሚዲያዎቻችን በደንብ መስተጋብራዊ እንትኑን ጠብቀው፣ circle ኡን ጠብቀው እየሰሩ ነው ወይ ለማለት መጀመሪያ ተጠያቂ ማድረገው እኔ መንግስትንም አይደለም audience ኡንም አይደለም። Audience ኡ የሚያንሸዋርርበትና የሚያይበትን መንገድ መመልከት እሱ አንድ ነገር ነው። ማለት audience ኡ በራሱ፣ ተመልካቹ በራሱ፣ ሰሚው አድማጩ ሚዲያዎቹን የማይረዳበት አንድ ነገር አለ። እሱን እንቶ ስላልኩኝ ነው። ስለዚህ ወደ media house ኦቻችን ስመጣ ሁሌ editorial policy እንዲህ ነው ወይ የሚለው ነው። Editorial policy እና governmental policy ትንሽ ይለያያሉ። ለ governmental policy ግድ ነው። ሚዲያ ሆነሽ አንድ ሀገር ውስጥ በዚህ በአደገኛ ሚና ተተክለሽ በሆነ ህንፃ ላይ ቆመሽ ለመንግስታዊ ነገሮች ላትገዢ አትችይም። ተገዢነት በራሱ አንድ ethics ስለሆነ የ journalism ም essence ነው። ልትሰሪለት ያለውን ማህበረሰብ ተገዢነቱን ይፈልገዋል። ለህግ ተገዢ ሳትሆኝ ልትጠቅሚው አትችይም። በተለይ እንደኛ ደግሞ ባላደጉ ሀገራት፣ እያደጉ ባሉ ሀገራት ውስጥ የሚኖር ሚዲያ ከሆነ by default የሚከተለው ምንድን ነው? ስለ ልማት ዲጄ ነው አይደለ? Environment፣ social issue ዎች በደንብ ይመለከቱታል እንጂ ነጭና ጥቁር ብለው ነገሮችን በሚዳኙ፣ ፍትህ በሚሰጡ፣ ምንም የዴሞክራሲ ችግር በሌለባቸው ሀገራት ያለ ሚዲያ እንደሚያደርገው አይደለም እዚህ የምናደርገው። ምክንያቱም እኔ እዚህ mic ጋር የሆነ ነገር ተናገርኩ ዘንድ ብድግ ብዬ የምገባው እዚሁ ካለ ማህበረሰብ ጋር፣ አዎ፣ የተከራየሁት ቤቴ ውስጥ እገዛለሁ አንድ ቀን። ስለዚህ ተነስተው እነዛ ጋዜጠኞች የሚቀላቀሉት ራሱ ማህበረሰቡን ነው። የምሰራው አዲስ አበባ ውስጥ ነው አይደለም? የምኖረውም አዲስ አበባ ውስጥ ነው። ስለዚህ responsibility ይሰማኛል። የአዲስ አበባ ደስታ በሆነ መንገድ አደፍ ጎደፍ ቢል እኔ ድናለው ብቻዬን ማለት አይደለም። ጀሞ ኑሪ፣ ገርጂ ወይ የትም የትም ቢሆን ማለት ነው። So የሆነ responsibility ተሰምቶት እንደሚሰራ ጋዜጠኛም መሆኑ መታወቅ መቻል አለበት። ከዚህ የተነሳ ሁሉ ነገር ነጭ፣ ሁሉ ነገር ጥቁር ላንል እንችላለን። ያ ማለት ሰው እንደሚለው ውሸት ነው ማለት አይደለም። ማስታመም ሊሆን ግን ይችላል። ወደ ህብረተሰቡ መጣው ህብረተሰቡ ሁሌም ውሸታም፣ ዋሾ ምናምን የሚልሽ አንቺ የምታስታመሚው ነገር ነው። ማስታመምስ ማለት ምን ማለት ነው? ማስታመም ማለት ምሳሌ ላንሳና እዚህ መስቀል አደባባይ ላይ የአንቺ ቤተሰብ የሆነ ነገር ሆነ ወይም የሆነ የተቃጠለ ጭስ ነገር ታየ። ያ ጭስ የት ነው ተብሎ ተሳዶ ተሄዶ ሲታይ የነ ቤዛዊት ቤት ነው አያርገውና ተባለ። በአጋጣሚ ይሄ ቤት ተቃጥሏል። ያቃጠለው ማንነቱ ሲፈለግ እነ እንትና ናቸው ሲባል እንትና የት ነው ነው የአሁኑ የወቅቱ ጥያቄ። ወዲያው ማለት ነው። እንትና X ም በይ Y ሀገሩ የት ነው? ብሔሩ ምንድን ነው? ለእነ እንትና አንቺ X ብሔር ከሆንሽ ወይም Y ብሔር ከሆንሽ ለእነ እንትና ብሔር ምን ነበር እሱ? ወዲያው ነው የሚሰፋው። ስለዚህ በዜና መርህ ጤና ይስጥልን፣ በዛሬው ዕለት መስቀል አደባባይ አካባቢ ቤዛዊት የተባለች ልጅ ቤተሰብ ቤት ተቃጥሏል፣ ጭሱ እስካሁን ድረስ እየታየ ነው። ዜና ማለት እንዲህ ነው አይደለ? የሆነውን ነገር መናገር ነው። ግን ይሄ impact የለውም ወይ ነው። ከዚህ ይልቅ ግን ፖሊስ መጥቶ የተቃጠለውን ቤት ከቦ እሳቱን ለማጥፋት ተሞክሮ በድንገተኛ ጊዜ ሰራተኞች፣ ፖሊስ finding ኡን አቅርቦ በደንብ ተጠንቶ እነዛ ያቃጠሉ የተባሉ ግለሰቦችም ይሁን ግለሰብ ተገኝቶ ተይዞ ቃል ሰጥቶ በማወቅ ነው ባለማወቅ ነው ብሎ እክሳለሁ ብሎ ከሆነ ያንን ዜና ትቶ የሆነ ቀን መጥቶ ጤና ይስጥልን፣ በዚህ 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 ቀን እንደዚህ እንደዚህ ያደረገ ግለሰብ በአሁኑ ሰዓት ያቃጠለውን ቤት እያደሰ ይገኛል፣ ወይም ያቃጠሉትን ቤት እያደሱ ይገኛሉ፣ በፍርድም ይሁን በሞራል ብል የዜናው element ከፍ የሚለው ይሄኛው ይመስለኛል። ያደሰውን የተመለከተውን ዜና ነው ጥሩ የሚሆነው። ግጭት አስቀርቻለሁ። እነዛም ሰዎች ሊገዳደሉ እንደገና ከቃጠሎ በኋላ ሊጠቃቁ ይችሉ ይሆን ነበር። እርስ በርስ ራሱ የእነሱ ተሳቢ ሌላ ብሔር፣ አገር፣ ከተማ ምናምን እዛ መስቀል አደባባይ እንኳን አካባቢ ሌላ ነገር ሊፈጠር ይችላል ለጊዜው በዜናው ምክንያት ማለት ነው። ስለዚህ ኃላፊነት ተሰምቶት መስራት ማለት ይሄ ማለት እንጂ እውነታውን እስከነው መደበቅ ማለት አይደለም። ከ15 ቀን በኋላ ሊሆን ይችላል ይሄንን ዜና ይዤ የምመጣው እኔ በአጋጣሚ ከ15 ቀን በኋላ ያንን ዜና ይዤ የመጣው ማለት ዋሾ፣ ውሸታም፣ መጀመሪያ መቃጠሉን አትናገርም ነበር ቢለኝ ይኑረዋል የሱ ይህንን ኑሮ? መቃጠሉን ከተናገርኩ በሚፈጠረው ግርግር ሰለባ አይሆንም ወይ እሱ ራሱ የሚለኝ ሰው እኮ በተፈጠረው ግርግር ልጆቹን መደበቂያ የሚያጣ ሰው ነው። አረ እንዴ፣ እኛ እኮ የምንኖረው በምንናገርበት ሀገር ውስጥ ነው አይደል? እዚህ ጥቁር አንበሳ ላይ ባለው ፋና የሆነ ነገር ስለ እኔ እዛው ዝቅ ብዬ በምኖርበት አካባቢ ነው እሱን እያልኩ ያለሁት። ይሄ አይጉዳ እንጂ መቆየቱ መዘግየቱ ችግር የለውም። ለምን አፍሪካንን ለምን ኢትዮጵያን አላደግንማ? ገና ብዙ የሚቀድሙ ጉዳዮች አሉ ከዚህ ይልቅ። ግን ፍልስፍና ስለሆነ ብቻ ዶግማ ይመስል እንደወረደ መቀበል፣ ጋዜጠኝነት ማለት ክስተትን ነው ብሎ መዘገብ ነው ብሎ ስለተማረ ወጥቶ ነው ብዬ ዘግባለሁ ቢል የማይጠቅመው ነገር ይበልጣል። በ context ኡ፣ የምን context? የሀገር context፣ የምን context? የትምህርት፣ የአኗኗር፣ ወላጅ የሚባለው አቅመ ደካማ አለ፣ ህፃን አለ፣ ብዙ ነገር አለ። ይሄ የትም ሀገር የለም እያልኩ አይደለም። ሁሉም ሀገር የማህበረሰብ ሁኔታ ወይ ሽማግሌ፣ ህፃን፣ አዋቂ ምናምን ያለበት ነው። ግን የኑሮ ሁኔታ እንኳን የአንድን ዜና ጤንነት affect ያደርገዋል። So በዚህ መታየት አለበት። ወደ media house ኦቹ ግን ስመለስ ሁሌም editorial ማለት የመንግስት ፍላጎቶች ብቻ የሚተገበሩበት ማስመሰል ነው አይደለም። ማስመሰል ማለት አይደለም። የእኛ media house ኦች በብዛት ለሚጠየቁትም ለማይጠየቁትም ነገር መልስ ለመስጠት ስለሚሞክሩ ነው። በመንግስት በኩል ለሚጠየቁትም ለማይጠየቁትም በሁሉም ስርዓተ መንግስታት የሚዲያ ጋሻ ጃግሬነት ተፈላጊ አይደለም። በሁሉም ይሄ ማለት የለም እያልኩ አይደለም። በሁሉም ሚዲያዎች በሁሉም ስርዓተ መንግስታት ጊዜም ደግሞ ሚዲያ እንደፈለግኩን የሚባልበትም ጊዜ የለም። አንጻራዊ ነው። ስለዚህ እኔ ከቤቴ X ከተባለው media house ውስጥ ግማሹ የመንግስትን ፖሊሲ ባረግ editorial policy፣ ግማሹን ማህበረሰብ ተኮር ባረገው ምን ችግር አለው? So እንዲህም ሆኖ መተዳደር እንዲህም ሆኖ መርቀቅ ይችላል editorial policy። እና ከ editorial policy ውም ዝንፈት፣ ሽንፈት፣ of course ሽፈትም ጭምር ይታያል እና ከዚህ አንጻር ማየት ያስፈልጋል ለማለት ነው። ሌላው ወደ ሚዲያዎቹ አሻግሮ ማየት ባይጠበቅበትም ማህበረሰቡ ወደ media house ኦችም አንዳንዴ የማየት ነገር፣ ዜና አንባቢዎቹ የወደዱትን ነው እያቀረቡ ያሉት። ጋዜጠኛው ይዞት የቀረበው ወረቀት የያዘው ሀሳብ፣ ወረቀቱ ላይ የተጻፈው ነገር ራሱን የጻፈው ማለት ሊጽፈው ይችላል፣ ግን ሀሳቡ የእሱ ነው፣ አምኖበታል። እሺ የእሱም ላይሆን ይችላል፣ ጽሁፉ የጻፈው እሱ ሊሆን ይችላል።
ሀሳቡ የሱ ሳይሆን ግን ሲያቀርበው አምኖበት ነው ወይ መባል አለበት። ግን ጋዜጠኝነት ያላመንነው ነገር ብቻ የምናቀርብበት ስራ ዘርፍ ነው እንዴ? በራሱ ህይወት አይደለም እንዴ? በራሱ ቤት አይመራበትም? በራሱ እንጀራ አይደለም ነው እኮ። ደሞዝ አለው አይደል እንዴ? ደሞዙ ሲቋረጥ ያ ልጅ ሌላ አማራጭ ስራ ያስፈልገዋል። የሚቋረጠው ለምንድን ነው ካልሽኝ፣ ያው ያላመነበትን ነገር አላቀርብም ብሎ ሲታገል የሚመጣ ነገር ይኖራል። የተማረው ጋዜጠኝነት ከሆነ ጋዜጠኝነቱን በደንብ ተገብራለሁ ሲል challenge የሚደረግ ከሆነ፣ challenge ብቻ አይደለም ስራ የሚለቅ ከሆነ፣ ደሞዝ የሚያጣ ከሆነ፣ ህይወቱ ሌላው ተባባሪ ሆኖ እሱን አይዞህ ብሎ ደግፎ እንዳው በጋዜጠኝነቱም ባይሆን በ normal ህይወቱ የሚደግፈው ካልሆነ፣ የመደጋገፍ ባህላችን ታውቂዋለሽ። ወጥቶ የሚለመንለት ዛሬ አርቲስቱ ነው፣ ጋዜጠኛው ነው። የጻፈውን መጽሐፍ እንኳን ለማሳተም ቴሌቶን የሚጠይቀው አርቲስቱ ጋዜጠኛው ነው። እና understand ያልተደራረጉ ነገሮች አሉ። ህዝብና የስራ ኃላፊዎች፣ የስራ ኃላፊና የስራ ኃላፊው የሚያስተዳድረው ቤት፣ ቤት ስልሽ ህንፃው አይደለም፣ community ው ህንፃ ውስጥ ያለው ማህበረሰብ ራሱ ሙያውና ሙያተኛው ያልተግባቡ ነገሮች አሉ። ሙያና ሙያተኛ ብትይኝ አሁን ፊልም ሰሪዎች አሁን nowadays ሁሉም host ናቸው በየቴሌቪዥኑ አይደለም?
በትክክል።
ጋዜጠኝነት ተምረው ሊሆን ይችላል። ፊልም ስለሰሩ ጋዜጠኝነት የተማሩትን ነገር እንደመስስባቸዋለን ማለት አይደለም። ግን ጋዜጠኝነትን ሳይማሩ ፊልም ብቻ ስለሰሩና ካሜራ ስለተዳፈሩ፣ ካሜራ friendly ስለሆኑ መጥተው ያቀርቡና ነገ ደራሲና ጋዜጠኛ፣ ተዋናይና ጋዜጠኛ ብለው ይጽፋሉ። መጽሐፉ አይደለም ችግሩ። በዛ ልክ responsibility ይወስዳሉ። በዛ ልክ accountable የማይሆኑበትን accountability ይወስዳሉ። ተጠያቂነት ይወስዳሉ። አይጠየቁበትም። የሚጠይቅም ህግ የለንም። ያ ማለት ምንድን ነው? ጋዜጠኛ ነኝ ብሎ የሚጽፈው ነገር ነው። ጋዜጠኛ ነኝ ብሎ mic ሲያገኝ የሚናገረው ነገር ነው። ጋዜጠኛ ነኝ ብሎ ለማስተማር ኮሌጅ የሚከፍትበት መንገድ ሊሆን ይችላል። አሁን እያልኩ ያለሁት ግን ጋዜጠኛ አይደለም። ሙያው እና ሙያተኛ ውስጥ ያለው ክፍተት ይሄን ይመስላል። አንዱ ደግሞ እዛው ሙያ ውስጥም እያለ ጋዜጠኝነቱም ውስጥ እያለ እንደኔ ሊዘባርቅ ይችላል። የተሰጠውን ነፃነት የሚዲያ house ኡ፣ editorial policy ው፣ መንግስት፣ ማህበረሰቡ ያልነው ቅድም ሁሉም ሰዎች በጥሩ አይን በበጎ ጎን እያዩለት እሱ የማይጠቀምም ጋዜጠኛ አለ፣ ሙያተኛ አለ። እና ሙያና ሙያተኛ ውስጥ ያለው እንኳን እዳው ገብስ ነበር። ከዛ ውጭ ያሉት ችግሮች ግን በጣም ፈተና ናቸው ብዬ አስባለሁ።
አመሰግናለሁ። በጣም በአግባቡ ነው የመለስክልኝ። የሚጠበቀውን ማብራሪያም ነው የሰጠኸኝና እንደው ግን ሌላ ወደ መጨረሻውም እያጠቃለልም ስለሆነ ማለት ነው፣ ጋዜጠኝነቱ ላይ ግን እንደው ስትሰራ ስታነብ እንደው በቃ ይሄን ዜና እንደው በቃ ድንግጥ ብለህ ያነበብከው ዜና ወይ በጣም በቃ ከአቅምህ በላይ ሆኖ እንደው ያነበብከው ዜና ካለ?
በደስታ ነው ወይስ በመደንገጥ? በብዙ መንገድ ትደነግጫለሽ በነገርሽ ላይ።
እሱ ግድ ነው።
እንዴ!
እሱ ግድ ነው።
ለመደንገጥ እዚች ሀገር ላይ ሆነሽ ላደነግጪ አትችይም።
እዚች ሀገር ላይ ሆነሽ ላደነግጪ
እና እንደዛ ካልኩኝ መልካሙን ዜና ብቻ ነው ልነግርሽ የምችለው። መጥፎውን ዜና እንዳለመታደል ሆኖ አልነግርሽም።
ግድ የለም፣
እና ያው እሱን ከነገርኩ ተያይዞ የሚነሳው አካልም ማንነቱ ስለሚታወቅ ሳይጣፍጠን የምንበላው ምግብ ብዙ ነው። በቤታችንም በሚዲያም ቢሆን የቤቱ እንኳን ችግር የለውም። የሚዲያው ምግብ ግን ሳይጣፍጠን የምንበላው ነገር በጣም ብዙ ነው። ሰውም እንዲያውቅ የምንፈልገው በነገሮች ላይ ይሄ ነው። እኔ አሁን በጣም የሚያመኝ ነገር የምሰራበትን ሚዲያ ላይወደው ይችላል አንድ ሰው ወይ ሊወደው ይችላል። በሁለቱም መንገድ ማየት ያስፈልጋል። ግን በተወደደው ቦታ ሚዲያው የተወደደ ከሆነ የጋዜጠኛው የግል ስሜት መታየት አለበት። ላይወደው ይችላል። በተጠላው ሚዲያም ከሆነ የጋዜጠኛው የግል ስሜት መታየት አለበት። በተጠላ ሚዲያ ውስጥ እኮ ወይም የሚወደዱ አይደሉም ባልናቸው ሚዲያዎች ውስጥ እኮ እንደ ቤታቸው የሚኖሩ ጋዜጠኞች ያሉት ስለሚወዱት ሊሆን ይችላል። ስለዚህ እንደዚህ በተለያዩ ማዕዘናት criss cross አድርጎ ማየት መመልከት ያስፈልጋል። ስለዚህ እኔ ደስ ሳይለኝ ያነበብኩት፣ በጣም ደንግጬበት shock አድርጎኝ ወይኔ እያልኩ ያነበብኩት መዓት ዜና አለ። መዓት ዜና ማለት ነው። የቢሾፍቱ totally ሰው ከሆንሽ አደለ ዜና ይቅርና እንደው አይቶ እንኳን መምጣት ዝም ብሎ መንገድ ላይ በጣም ያስደነግጣል። አይተሽ አዝነሽ ሀዘንሽን ደግሞ ለራስሽ አስተጋብተሽ ነግረሽ ጨርሰሽ ባትጨርሽም እንደጨረሰ ሰው ሆነሽ ደግሞ ወጥተሽ እንደገና ለ third party ለሆነ ሶስተኛ አካል ደግሞ ነገሩን አቀጣጥሎ መንገር በጣም ነው የሚያስደነግጠው። በጣም ነው የሚያስደነግጠው። እና 157 ሰዎች ወዲያው ወደ ምንምነት ሲቀየሩ ባለበት environment ውስጥ፣ በተቀየሩበት ሜዳ ላይ፣ ቅሪተ አካል እንኳን በደንብ በማታገኝበት፣ ልብስ እንኳን በማታገኝበት፣ የት እንደገቡ በማታውቂበት ሜዳ ላይ ቆመሽ በጣም ቃላትም ሊጠፉብሽ ይችላል። እና እኔ እንደውም የምጠቀማቸው የነበሩ ቃላት እሱን ዜና ስዘግብ በራሴ በአለቃዬ ጭምር በጣም ከባባድ እንደነበሩ ሲነገረኝ ነበር። በ audience ም ጭምር እንዴት ነው የምትናገረው? ቃላትህ በጣም ይከብዳሉ፣ ያማሉ፣ ኧረ እንዲህ ምን ሆነሃል ምናምን አለዝበው የሚሉኝ ሰዎች ነበሩ እየደወሉ ሁላ።
እንዴት ይለዝብ አሁን ይሄ?
አዎ፣ እኔ ቦታው ላይ ነኝ ያለሁት። በጣም shock አድርጎኛል፣ ደንግጫለሁ። ማለዘብ አይደለም፣ ያየሁትን ነገር ከማሳነስ ነው የምቆጥረው። የማወራው ነገር ሁሉ ከማሳነስ እንጂ ከማብዛት አይደለም የምቆጥረው። ምክንያቱም 157 ሰው መሬት የገባበት ነው ያለሁት። የመሬቱ የውስጡ አፈር ወደ ውጭ፣ የውጭኛው ፍጥረት በሙሉ ከነያዘው ነገር ጋር እንግዲህ እዛ ጋር ከብትም ይኑር እኮ መኪናም ይኑር እንግዲህ የምናውቀው ነገር የለም ሲወድቅ ስላልነበርን። እና ደግሞ እዚህ ጋር ነው የወደቁት ተብለሽ ደግሞ ቢያንስ ደም እንኳን በስርዓት ማታይበት በቃ ወደ ዜሮ የመጣበት ቦታ ስትሆኚ የምትደነግጪው ድንጋጤ ከባድ ነው የሚሆነው። እሱ ያስከተለውን ነገር እንደገና ወደ ማስተካከል፣ ወደ ማስታመም ምናምን ነገር አትሄጂም። እና እሱ በትክክል የደነገጥኩበት ያነበብኩት ዜና ነበር።
በጣም ጥሩ። ስለ PR ነት ግን ሳናነሳ ልንለያይ አይገባም። PR ነት እንዴት ይዞሃል? ስንት ጊዜ ሆነህ ንብ ባንክ ከገባህ ማለት ነው?
PR ነት actually ሚዲያ ውስጥም ሆነሽ የምትሰሪው ነገር ነው እኮ በአመዛኙ። በተለይ እንደ ኢትዮጵያ ባለ ሚዲያ ሚዲያውን ብቻ ነው እየሰራን ያለ ነው ለማለት እኮ አንችልም አሁን ላይ፣ አይደል እንዴ? Governmental ሚዲያዎች ውስጥ እንደ መኖራችን መጠን አንዳንዴ የ PR ስራም ትሰሪያለሽ፣ ለሀገርሽ የ PR ስራ ትሰሪያለሽ።
ትሰራለህ።
By the way ሚዲያ ውስጥም ቢሆን ለሀገር የምትሰሪው PR ነው። እያንዳንዳችን የምናሰራው ነገር እኮ የ PR ስራ ነው እና አዲስ አይደለም ለማለት ፈልጌ ነው፣ የተቋም ከመሆኑ ጋር በተያያዘ ካልሆነ በቀር። እና almost አሁን አንድ አመት ሊሆነኝ ነው። ጥቂት ቀናት ናቸው የቀሩት።
ባልኮራሁበት አላልክም? PR ነትን ስትሞክረው በፊት መጀመሪያ ስራ ያጣ ሰዓት ላይ በ PR ነት
አይ አላልኩም። ምክንያቱም እኔ ያኔ ነግሬሻለሁ እኮ እሱ ጋር ዘለነው እንጂ እኔ አንድ አመት ሁላ ስራ አልይዝም። ስራው ከመጥፋቱን ባሻገር በ PR ስራ አልይዝም። እኔ በ communication የቢሮ የመንግስት ቢሮዎች communication ሆኜ ልሰራ አይደለም የተፈጠርኩት። ዩኒቨርሲቲ ውስጥ journalism ን የተማርኩት አሃዱ ስል በመንግስት communication ጉዳዮች ቢሮ PR ሆኜ ልሰራ አይደለም ብዬ rigid የሆነ አቋም ላይ ስለደረስኩ ነው። አሁን ግን ሚዲያዎቹ እነዛ ጠብቃቸው የነበሩ ሚዲያዎችን በደንብ ናኘሁባቸው፣ ሰራሁባቸው፣ ከእቃዎቹ ጋር በደንብ ግንኙነት ፈጠርኩኝ። ያኔ ከዩኒቨርሲቲ ስንወጣ ስቱዲዮም የለም ብዬሻለሁ። ዩኒቨርሲቲዎቹ ውስጥ የተማርነው theory ነው በብዛት። ከእቃዎቹ ጋር መች ነው የምንገናኘው ትያለሽ፣ ካሜራ መሸከመው መች ነው ትያለሽ፣ ይሄን mic የሚይዘው ከረባት አድርጌ ካሜራ ላይ ማነበው ምናምን ትያለሽ። እና ድምፄን ማሰማት ነው የምፈልገው እንጂ ያኔ እኔ የወረቀት ጋዜጠኝነት አይደለም የምፈልገው። ድምፄን በቀጥታ እኔ ዩኒቨርሲቲ ውስጥ ማሰማው የነበረው ድምፅ፣ high school አሰማው የነበረውን ድምፅ አሁን ዩኒቨርሲቲ ጨርሼ እንደገና ላጣው አይገባኝም ወደሚል ነበር። እና ከሚዲያም broadcast media በቃ ኤሌክትሮኒክስ የሆነው ይሄ ድምፅ ያለውን mainstream media ነበር እፈልግ የነበረው። እነሱን almost all በደንብ ስላሳካሁኝ ጫፉ ባይሆንም አሁንም ያው እየሰራው ነው የምገኘው። የግድ PR ውስጥ ሆንኩኝ ወይ ምናምን የምልበት ነገር አይደለም አለው። አሁንም ሚዲያ ውስጥ እየሰራው ነው ያለሁት። በቴሌቪዥኑም በሬዲዮም ፋና ላይ እየሰራው ነው የምገኘው። ግን ያው የጎንዮሽ ደግሞ የሆኑ ተቋማት የህዝብ ግንኙነት ስራ ብትሰሪ፣ የ PR ስራ፣ communication ስራ ብትሰሪ እውነት ለመናገር በጣም ልዩ የሆነ እውቀትም ልዩ የሆነ ተሞክሮም ያለው ነው እሱ ነገር። እና ሁሌም ከሚዲያ house ኦች ብቻ አይደለም የጋዜጠኝነትን አድማስ የምታሰፊው፣ ወጣ ብለሽም እነዛን ነገሮችም ስታይ የምታዳብሪው ነገር አለ።
ወደ ሌላ ነገር ግን አንጠብቅህም ስወድን። ቅድም መጀመሪያ ወደ አነሳ ነው ወደ አርሰናል ትንታኔው፣ ወደ እነ አላዛር ስራ ማለት ነው። ብዙ ሰው አላዛርን ነው የሚያነሳው ስፖርት ሲነሳ መሰለኝ።
በነገሮች ላይ አላዛርም ራሱ ቢናገረው ይሻላል እንጂ እሱም እኮ መጀመሪያ ስፖርት ጋዜጠኛ አልነበረ።
Okay፣ ሌላ ነበር።
አዎ፣ እንዳው ምንም ስለማይለኝ ላውራ እንጂ።
እንግዳ የሆነ ቀን እንግዲህ አላዛርንም እጠይቀዋለሁ እንጂ።
ስለዚህ ታደርጊዋለሽ ብዬ ተስፋ አድርጋለሁ። አላዛር መጀመሪያ ስፖርት ጋዜጠኛ አልነበረም። እኔ አውቃለሁ፣ በደንብ አስታውሳለሁ። ፋናም ስለነበርን ሁላችንም ሲቀጠር ባልኖርም እኔ ፋና ሲገባ እሱ እኔ ደቡብ ሬዲዮና ቴሌቪዥን ነበርኩኝ።
ሬዲዮ ላይ ነበርክ።
እሰማው ነበር ግን አየር ላይ። እና በአሁኑ በዚህ በፋና ጠንካራ element ኦች ውስጥ ያለፈ ልጅ ነው። በፋና 90 በ120 የምሽት አመሻሽ ላይ የሚለቀቀው ብዙ ፓኬጆችን ይዞ የሚቀርብ ሬዲዮ show ነው እሱና በእነዚህ ሬዲዮ show ውስጥ ሀገራዊ hard issue ዎችን የሚዘግብ ልጅ ነው። እውነት ለመናገር የ psychology የ social issue ዎቻችን ጭምር ባላዛር መስማት አሁን ላይ ይናፍቃል። ግን ሰምተን ያለፍነው የተወሰነ ጊዜም ቢሆን ሰርቷል። So ከዛ በኋላ ነው በስፖርት ክፍል ባልደረቦቹ አማካኝነት እየተጋበዘ ቀስ እያለ ስፖርት ክፍል ሲገባ ብቃቱ ታየ ምናምን። እኔ ህልም የለኝም፣ እንደምጎተት ግን አምናለሁ።
እውነት? ግን እንደው ወደ ስፖርቱ ይቀር ወደ entertainment ኡም ወደ ሌላ የ journalism field ኦች የመሄድ ሀሳብ የለህም?
አለኝ እንዴ። ህልምና እኮ ሀሳብ ይለያያል። ሀሳብ ቢዝነስ ስለሆነ ልትሄጂ ትችያለሽ።
እሺ፣ ህልምና ሀሳብ።
እንዴ ሀሳብ እኮ ይኸው አሁን ጋዜጠኝነቱንም ትተሽ እኮ ጸሐፊ ልትሆኝ ትችያለሽ፣ ህዝብ ግንኙነት ልትሆኝ ትችያለሽ፣ film maker ልትሆኝ ትችያለሽ። ለጊዜው ሀሳብ ስለሆነ በቢዝነስ ሊመራ ይችላል። ምናልባት የጊዜው ፍላጎትሽም ታክሎበት ኑሮም ስላለ ማለት ነው። ህልም ማለት ግን በጣም ከባድ ነገር ነው። እኔ አሁን ስፖርት journalist ለመሆን እንደዚህ ቁጭ ብዬ ማለም ይጠበቅብኛል፣ ራዕይ ላደርገው ይገባኛል እንደ ህልምና ግን እንዳልሽው የጋዜጠኝነት አንድ wing እንደመሆኑ መጠን የስፖርት ጋዜጠኝነት በሆነ አጋጣሚ ሁኔታዎች ሲመቻቹ ምናምን መሆን ይመስለኛል። ብሆንም አልጠላም እውነት ለመናገር። እና እኔ አርሰናል ደጋፊ ነኝ ስል አርሰናል ላይ ብቻ አይደለም ያለኝ ይሄ መረጃና ክህሎት ወይም የምትዩ ነገር ክህሎቱ ካለ ያለኝ አርሰናል ላይ ብቻ አይደለም። እግዚአብሔር ይመስገን እኔ ሰርቼም አውቃለሁ። እውነት ለመናገር ጥያቄው ከዛ አንጻር አይደለም እንጂ ስፖርት ጋዜጠኛም ነበርኩኝ። ወልቂጤ ኤፍኤም ገና መነሻዬ ላይ በስፖርት ጋዜጠኝነትም ሰርቼ አልፌያለሁ። መዝናኛ ጋዜጠኝነቱም አታቅድሙ ያልሽኝ በደንብ ነበርኩም ጭምር። እኔ እንደውም ብዙ ሰው አሁን የሚያቀኝ ሶዶ ለማ ከተባለ ዜና ነው እንጂ መዝናኛ ላይ ነበረ። ወልቂጤ ኤፍኤም እና ደቡብ ሬዲዮና ቴሌቪዥን ድርጅት በሬዲዮ በተለይ በጣም በመዝናኛ ነበር የምታወቀውና ፋና ስመጣ ነው አለቃ ያስገድዶኝ አንተ ድምፅህም ምንህም ለዜና፣ አዎ፣ በጣም ኮስተር ትላለህ፣ ድምፅህ በጣም hard ነው ምናምን ነገር እና ለአንተ ለዜና ነው የፈለግን ምናምን ብለው ቀጥቅጠው ነው ያስገቡኝ ቀስ አድርገውና በዛው ቀጥሎ ነው እንጂ መዝናኛ አዲስ የምሞክረው ነገር አይደለም።
ደቡብ ሬዲዮ። የዜና ሰው ነህ፣ ኮስተር ያልክ ነህ።
እችላለሁም እውነት ለመናገር literature ኡ ስነ ጽሁፍ ምናምናም ስለምጽፍ እይታዎቼም አሁን እኔ ዜና አልወድም እያልኩ ሳይሆን ዜና እንደ ማቅረብ እንደ መስራት ይሄ ጋዜጠኝነቱን የጠላው ይመስለኛል አንድ ነገር እምቢ ካልኩኝ፣ ገባሽ? ስፖርትም ይሁን ፖለቲካም ይሁን የምንም የቤተ መንግስትም ወይም የምክር ቤትም ጠንካራ ጉዳይ ብትሰጭኝ እምቢ ማለት ጋዜጠኝነትን አለመቻል ነው የሚመስለው። Actually ጋዜጠኝነት ላይ ሆነሽ አልችልም የምትይው ነገር መኖር የለበትም።
ከሁሉም ማወቅ አለበት እኮ ይባላል።
ከሁሉም ትንሽ ትንሽ ይሆናል ምናልባት የምታውቂው እንጂ ከሁሉም ነገር ጋር እኩል የሚሄድ ለዕለት ስራ የሚሆን tip ወይም know-how ነገር ያስፈልግሻል።
ከሕክምናውም ከምኑም።
ገፋ ቢል ድፍረት ያስፈልግሻል ከሌላው ሰው የተለየና አይቀርም። እንደ ቢዝነስ ካየነው ደግሞ ስፖርት ጋዜጠኝነት አሁን ላይ በደንብ እያዋጣ ነው ያለው።
ያዋጣል።
ይቀጥላል አይቀጥልም አናውቅም።
መልካም እንግዲህ የመጨረሻም ጥያቄ ነው።
አይቀርም ለማለት ነው።
እዚህ ጋም ስላሉ እንግዲህ ስለ ቤተሰብ እና ስለ ጋዜጠኝነት ሳናወራ
በጣም ነው የገረመኝ።
ደስ አለ ግን?
በጣም ነው ደስ ያለኝ በእውነት። ሰው በአምባሻው ደስ ያለኝ ሊመስለው ይችላል። አምባሻው ውድ ነበር።
ሀናይቱና ምስል።
እበላለሁ። ሀናይቱዬና ምስለዬን እንደዚህ በምስል እንዳይ ስላደረግሽኝ በጣም ነው የማመሰግነው። እውነት ለመናገር በጣም ወደው ፎቶ ነው ደግሞ። አሁን ሁሉም ሰው ይላል ሚዲያ ላይ ሲቀርብ ባይወደውም እና እኔ ግን ለዛ ለአንቺ ደስታ ብዬ አይደለም።
ውይ አመሰግናለሁ። እንኳን ደስ ያልከው።
በእውነት በጣም ነው ከእለቱ ፎቶዎች ውስጥ አንዱ በጣም እሷም እንደውም የሆነ ጊዜ profile አድርገው ነበር እና በጣም
እኔም ፋይሎችን ስበረብር ሁለታችሁም ፌስቡክ ላይ ያገኘሁት ፎቶ ምን ያህል ቢወዱት ነው ብዬ ነው።
እውነት ነው። በጣም የምንወደው እንደነበረ ከዚህ ማወቅ ትችያለሽ። የምስለ ክርስትና ቀን የተነሳ ፎቶ ነው ሁለቱም። ያው እኔም ያለሁበት ሶስታችንም ያለንበት ደግሞ ከኔነቱ ደግሞ ሻገር ሲል እነሱ ያሉበት በማድረግሽ በጣም ነው ደስ ያለኝና የምስለይም አሁን ፊቷ እንደዚህ አይደለም፣
አድጋለች ወይ አድጋለች።
ጠና እያለች እየመጣች ስለሆነ በጣም ቦቅቅላ አይነት ስሜት ያለው ነው የልጅ ፊት ነው።
በቅርብም የተለቀቀውን እያየሁኝ ነበር። አንድ ቀን በአካል እንደማገኛቸው ተስፋ አደርጋለሁ።
በጣም ነው የወደድኩት። አረ በጣም ነው የምንጋብዝሽ ቤት። እንደውም በዓሉ አለፈ እንጂ አሁን ወይ ለዳግማዊ ትንሣኤ ቢሆን እንሞክራለን።
ግድ የለም ለዳግማ ትንሣኤ ብቅ እላለሁ። እንዴት ነው ግን ቤተሰብና ጋዜጠኝነትን ንገረኝና እንደው ጊዜ መስጠቱ ላይም እንደው ለፖድካስት እንኳን ይኸው ቁጭ ብሎ ለማውራት ረዥም ጊዜ ነው የፈጀው።
እውነት ነው።
ባይወዳደርም ጉዳዩን እያወዳደርኩት ባይሆንም ግን ጊዜው አይበቃም።
ብዙ ጊዜ።
ያው ታጋሽ ባይኖርሽ ምን ትሆኝ ነበር?
ታጋሽ አጋዥ የጀርባ
ታጋሽ አጋዥ ግድ ይላል። ትዳር ውስጥ ደግሞ እነዚህ ነገሮች በጣም must ናቸው። ታጋሽም ትዳር ውስጥ በደንብ define መደረግ ያለበት ቃል ነው። ታጋዥም አጋዥም ደግሞ የግድ ነው እና እነሱ ባይሆኑ እንደኔ አይነቱ የጋዜጠኝነት involvement ማለት ሬዲዮ ላይ ሰራለሁ አሁን ላይ፣ አሁን ዛሬ ቴሌቪዥን ሬዲዮ ገቢ ነኝ፣ ቴሌቪዥን ላይ ሰራለሁ። በዛ ላይ የባንኩ አለ። የባንኩ እንቅስቃሴ የሚፈልግ ነው። ከአካባቢ አካባቢ ትንቀሳቀሻለሽ፣ በዚህኛውም እንደዛው። እና እውነት ለመናገር እኔ እንደናንተም በፖድካስቱ በዩቲዩብ ምናምን ያልመጣሁትም ከዚህ ከጊዜ ጥበት የተነሳ ነው እንጂ በራሴም የሚዲያ ስራ የምመጣ ይመስለኛል። እና ግን ሁሉንም በአንድ አቅፈሽ ደግሞ አትችይም። ያ ከሆነ ቤተሰብ የምትይው አሁን ያነሳሽው ዋናው ትልቁ ጥያቄም አደጋ ውስጥ ይወድቃልና ቢያንስ አሁን የተወሰነ እየመሸም ቢሆን የምገባበት ጊዜ አለኝ። ለቤቴ፣ ለሚስቴ፣ ለልጄ ምለው ነገር አለኝና ለጋዜጠኝነቱ ትልቅ አስተዋጽኦ አለው። የጋብቻ የትዳር ሁኔታው አንደኛ እንድትበስይ ያደርግሻል። ከምንም በላይ እኔ ካገባው በኋላና ከማግባቴ በፊት እኩል አይደለሁም። በጋዜጠኝነት ውስጥ ራሱ ማለት ነው። ከሰው ጋር ባለኝ communication ራሱ እኩል አይደለሁም። ከቤት ጀምሮ የመታረቅ አይነት የመብሰል ነገር፣ በደንብ matured የመሆን ነገር፣ በእድሜ ሳይሆን በቃ በእውቀት ስታገኙ ያ ነገር በልጅም ላይ ቢሆን ታየዋለሽ እና እሱን ነገር አግኝቻለሁ። አጋዥነቱ አለ። ቤት 4 ሰዓት እየገባሽ፣ ከምሽቱ 3 ሰዓት ተኩል እየገባሽ ከስራ ቁጭ ብሎ ቡና አፍልቶ የሚጠብቅሽ ሰው ምናምን አለ። ያ ቡና ተጠጥቶ አስበሽዋል። ከዛ በኋላ እንደገና የጨዋታ ክፍለ ጊዜ ትሰጫለሽ። እነዛ ነገሮች ባይኖሩ 4 ሰዓቱ ራሱ መሽቷል። እንደውም ለእንቅልፍ ራሱ ረፍዷል ብለሽ ቶሎ ነው የምትተኛው። ግን እነዛ ነገሮች ስላሉ ተገብቶ እንደገና 7 ሰዓት 6 ሰዓት ተኩል ድረስ ምናምን ትቆያለሽ እና እነዚህን የመሳሰሉ ውዶች እያዩ ደግሞ አለማምሸት።
ውድ ቤት ያንተ ሰዎች ናቸው።
የራሴ ምርጫዎቼ ዋናዎቼ እነሱን እያዩ ደግሞ በደንብ ማምሸት መጫወት ይቻላል።
እድሜና ጤና ይስጣችሁ በእውነት። ልጃችሁን ያሳድግላችሁ።
አመሰግናለሁ ቤዚዬ በጣም።
ሺ ያርገው ነው መሰል የሚባል።
አሜን አሜን አሜን።
በታናሽ ምርቃት ባያምርም።
እውነት ነው። ይመርቃል። የልጅ ምርቃትም እኮ ትልቅ ነው። ስለ እድሜው በኋላ እናወራለን። ስለ አንቺም ቢሆን።
ግን እንደው ስለሚባል ነው እንጂ የመጨረሻ መልእክት ልል እፈልጋለሁ። ስለ ዩኒቨርሲቲ ነው ያወራነው፣ ስለ ስራህ በደንብ ነው የነገርከኝ። ምን ጠብቀን መምጣት እንዳለብንም ከአንተ አንጻር እንቅጭ ቅጩን አይደል? እንዲህ ያለው ውይይትም አልጠበቅኩም ነበር። እንደውም አንዳንዱን
ያው እኔ አሁን እውነቱን ስለተናገርኩ እንዴት ይሄን ተናግሮ ታዲያ ይኖረዋል የሚል ጥያቄ ሊነሳ ይችላል አይደለ? ለምሳሌ እኔ media house ኦችን ተችቻለሁ፣ editorial policy ተችቻለሁ፣ መንግስትን ተችቻለሁ፣ የዜና አወቃቀርን ተችቻለሁ፣ ማህበረሰቡን ብዙ ነገር ነክቻለሁ አይደል? ግን እየኖርኩ ያለሁበት መንገድ ወይ የሚያስወድስ ነው ወይ የሚያስደንቅ የሚያስነቅፍ ነው አይደል? ከሁለት አንዱ ላይወጣ ይችላል። እንደሚባለው ከሆነ ፋና political issue ዎች በደንብ ይሰራል አይደለ? ፖለቲካ affiliated ነው ምናምን ይባላል። ግን ፖለቲካን ሁሉ እንጥላ አይደለም ምን ያልኩት። ትልቁ አቅምም የሚመስለኝ ነገሩን ለብቻው ማየትና ነገሩን ለብቻው ማየት፣ የምተችውን ነገር ለብቻው መተቸት፣ ስራውን ደግሞ ለብቻው። ምሳሌ እኔ ጋዜጠኝነትን አይደለም አሁን ልጠላ የሚገባኝ አይደል?
በትክክል።
ጋዜጠኝነቱን የሚያውክ ወይም የሚያሳድፍ ነገርን ከመከላከል አንጻር ነው እንዲህ ያልኩት። ያኛውንም ሙሉ በሙሉ በመጥላት አይደለም። አስታርቆ ደግሞ መሄድ አንድ wisdom ነው። መቀጠል አለብሽ አስታርቀሽ። እኔ ማንኛውንም ብትሰጭኝ አሁን እንደምችል ይገባኛል። ለምሳሌ ላላምንበት ነገር ራሱ እንዴት ነው የምንገዛው? የምንገዛበት መጠን አለው። Definitely በጣም ለጥ ብዬ እገዛለሁ እያልኩ አይደለም። ለሱ አሁን ይሄን መናገሬ በራሱ አንድ ነገር ሊሆን ይችላል። ግን ተናግሬ ደግሞ ላላበቃ እችላለሁ። እፈልገዋለሁ ያንን ነፃነት። ነፃነቱን ደግሞ ብትሰጭኝ እኔ የምለውን አይነት ጋዜጠኝነት መሆን እፈልጋለሁ። ማለት ነፃነት ምንድን ነው ብሎ አንዳንድ ሰው ይሄኔ abstract ይሆንበታል። ቅድም ብዬዋለሁ። በቃ እኛ የምናቀርበው ዜና ሰው ያልወደደው እኛ ስላቀረብነው፣ እኛ ስለጻፍነው፣ እኛ ስላመጣነው አይደለም። Direction ኦች አሉ። እነዛ direction ኦች ላይ የጋራ መግባባት የለም። ልክ ነው። መንግስት ወይ የሚያስተዳድርሽ አካል የበለጠ ያመነበትን ነገር እንድትሰሪ ይፈልጋል። ግን ሰው እንድትሰሪለት የፈለገውን ነገር ራሱ ችሎ መስራት፣ ከዛኛው ፈር ሳትለቂ ከ track ሽ ሳትወጪ የሆነ ቀን ጤናማ መሆንሽን እርግጠኛ መሆን እየቻልሽ የምትሄጂ ከሆነ፣ የሆነ ቀን ከዚህ ነገር ውስጥ ወጣ ስትይ ጤናማ እንደምትሆኝ እርግጠኛ የምትሆኝ ከሆነ ችግር ያለው አይመስለኝ። ምክንያቱም ይሄኛውም እኔ somehow ያን ያህል ማወግዘው ነገር የለበትም።
ያለነው ኢትዮጵያ ውስጥ ነው ብያለሁ ቅድም። ያስፈልገናል። በዚህ ሰዓት ምን አይነት መጽሐፍ እንደሚነበብ ታውቂያለሽ። በጣም light issue ዎች ያሏቸው መጽሐፍት ይቀጠቀጣሉ። በአንድ ማሳ የሆነ እህልም በይው ፍራፍሬም በይው ማንሳት ስለሚቻልበት ቴክኒክ የሚያወራ መጽሐፍ ያልሆነ ግን አንድ መጽሔት የሚያነብ ሰው የለም። የ4 ደቂቃ ዜና የሆነ አካባቢ ሄጄ አቮካዶ ከሆነ ነገር ጋር ተዋዶ የበቀለበት፣ መብቀል ብቻ አይደለም፣ ገበያ ወጥቶ ገበያውን ያረከሰበት፣ ማለት ማርከስ ስልሽ ያረጋጋበት መንገድ፣ ቤት ውስጥ ምግብ የሆነበትን መንገድ፣ መድኃኒት የሆነበትን መንገድ የሚያሳይ ዜና ሰርቼ ስመጣና ስቱዲዮ ውስጥ የሆኑ ሰዎችን አስቀምጬ እነሱም በእቃ ምናምን እያገጫጨን እንደዚህ game ስንጫወት የትኛው የበለጠ ዩቲዩብ ላይ ቢለቀቅ viewer እንደሚያገኝ ታውቂያለሽ። ለሀገሪቱ ግን ያስፈልግ የነበረው የትኛው እንደሆነም በዛው ልክ ታውቂያለሽ። ስለዚህ ወደዚህ ማዘንበሉ አሁን ከሚዲያ እኔ የምጠብቀው አንዳንድ ሚዲያዎች ወደምለው ነገር ሲያዘነብሉ፣ እኔ አሁን ፋና በዚህ ጉዳይ በጣም ነው የምመርጠው። የሰውን life፣ የሰውን ህይወት positively affect በሚያደርግ ነገር ላይ የሚሰማራ ከሆነ በጣም ነው የምወደው። ማንም ወደደው አራት like ለምን አያገኝም? ሌላው 400,000 ሲደርስ እሱ ጭንቅሽ ከሆነ ታቆሚዋለሽ። ግን ጭንቁ ስላልሆነ ፋና ቀጥሏል። ሲቀጥል ደግሞ አብሮት የቀጠሉ ጋዜጠኞች አሉ። ያን ጥቅም ከመሻት ከመፈለግ የተነሳ ነው። የዛ ጥቅም ቀጥተኛ ተጋሪ ላትሆኝ ትችያለሽ። ነገር ግን ውሎ አድሮ እንድትመጣ በምትፈልጊያት ኢትዮጵያ ውስጥ፣ እንድትኖር እንድትፈጠር በምትፈልጊያት ሀገር ውስጥ ይሄ ነገር ቦታ አለው የለውም ግልጽ ነው። በደንብ ቦታ አለው። ሳተገብሪው ደግሞ ዝም ብሎ ሊመጣ አይችልም። ያ ለውጥ መተግበር አለብሽ፣ ማገዝ አለብሽ። እኔ እንደገዛ ነው ማየው እነዚህን ነገሮች tolerate ማድረግ። እርግጥ ነው ቴክኖሎጂው ቅርብ ጊዜ ስለመጣ ሁሉም ነገር ታይታ የታይታና ይሄ share፣ like፣ subscriber፣ viewer ምናምን በሚያሳድዱ ነገሮች ላይ ተጠምደው ሚዲያዎቹ ዲዛይን ነገር ሊያበዙ ይችላሉ። ግን share እንጀራ ሆኖ ያውቃል? Like እንጀራ ሆኖ ያውቃል? በተለይ አሁን ፌስቡክ ላይ፣ ሌሎቹ እነ ዩቲዩብ ምናምን አሁን እንጀራ ወደ መሆን መጥተዋል። ቲክቶኩን ምናምን እና እንደዚህ ነገሮችን በምክንያት እያየን ከሄድን ማይታረቅ ነገር የለም። ማስታርቆ መቀጠልም ትልቅ ብልጠት ወይም ብልሃት ነው ብዬ አስባለሁ።
በጣም ነው ማመሰግነው። አንድ መልእክት እንድታስተላልፍ ግን ለዩኒቨርሲቲ ተማሪዎች ግዴታ ጋብዛለሁ። የግል ጥረት ያልከውን በደንብ ተንትነህልኛል። በደንብ የነበረህን የስር መሰረትም ነግረኸኛል። ለዩኒቨርሲቲ ተማሪዎች ብትፈልግ ካሜራውን እያየ፣ ብትፈልግ ይሄን የመሰለ ስቱዲያችንንም እያየ።
እኔን እያየ፣ እሱን ላይ ካልኩ እንኳን ጀርባ ስለምሰጥ።
ግድ የለም። ግን ለዩኒቨርሲቲ ተማሪዎች ሙያውን ወደውት ለሚመጡ፣ ልክ እንዳንተ ወደውት እንዲመጡ ደግሞ እኔም አደራ ላለሁኝ። ግን እንደው ያንተ መልእክት ግን መጨረሻ መጠቅለል አድርገው።
እሺ፣ thank you። ይሄንን ፖድካስት ለሚያዩ፣ ለሚከታተሉ፣ በተለይ ደግሞ ለዩኒቨርሲቲ ተኮትኳች አዳዲስ ተስፈኛ ተማሪዎች ማስተላለፍ የምፈልገው ነገር ጋዜጠኝነት ተጠሪ ነው የበዛበት እንጂ ተሟጋች ወይም ጠበቃ እያነሰው ነው ያለው። ይህን እያሰባችሁ ኑ ወደ ሜዳው፣ ወደ ኢንዱስትሪው ኑ ማለት አሁንም መጥታችሁ እናንተ ተጠሪ አይብዛ ተሟጋች ይብዛ እንድትሉ ሳይሆን ራሳችሁ ተሟጋች እንድትሆኑለት ነው የምፈልገው። ጋዜጠኝነት ራሱ ተሟጋች የለውም ብሎ መናገር ሳይሆን ተሟጋች መሆንን ይሻል። ተስፋም ግን ይኑራችሁ። ማለት አሁን ጋዜጠኝነት ቅልቅል የሆነ ስሜት ነው የምናይበት አሁን ላይ። እንዲያም ሆኖ ግን ድሮ ድምፅም እያላት ድምፅም እያለው መልክም እያለው መልክም እያላት፣ ይሄ ለ screen የሚሆነውን ማለት ነው፣ photogenic የሚባለውን አይነት ሰው መሆኑን እያወቀ እንኳን ዘሎ አይገባም ነበር። አንደኛ የሚዲያዎቹ ሁኔታ ዛሬ ኢንቨስትመንት ሆኖ እንደመጣው አይደለም። ዛሬ ኤፍኤሞች ኢንቨስትመንት ናቸው፣ ቢዝነስ ሆኖ ነው የመጡት ቴሌቪዥኖች። ዩቲዩቡም እንደ ሚዲያ ነው የሚቆጠረው፣ ጋዜጣውም እንደዛ ነው የሚቆጠረው። እዚህ ጋር business load ባረገ ቁጥር content ይወጣል። Content ይዘት እየራቀ ይመጣል። ተገዥነት ethics ኡ ማለት ነው እየላላ ይመጣል። ራሱ element ኡ የ journalism element ኦች እየላሉ እየሸሹ እየሸሹ ይመጣሉ። ምክንያቱም ቢዝነሱ ያውረዋል። ስለሚያውረው የሚዲያዎቹ መስፋት ኑሮን በሆነ መንገድ ማሸነፍ ያቃተው ሰው ዘሎ መጥቶ ኤፍኤሞቹ ወይም ሚዲያዎቹ ስላሉ ይገባል። ስፖንሰር ሁነኝ ይላል። አራት አምስቱን 10ሩን ያመጣል። ስፖንሰሮች ይለቁለታል የሆነ ነገር፣ ምርታቸው ይታወቃል። እነሱም በ audience ኡ ምርቶቻቸው ተዋውቀው በጣም ይሸቅላሉ። እነዛ ስፖንሰር አድራጊዎች በደንብ ስለሚተዋወቅላቸው ይሄም ስፖንሰር የተደረገውም ሰው ጥሩ ጨው አይደለም፣ ስኳር ነው። Actually ስኳር ልሷል፣ አይመለስም። ቀጣይ ዓመት ምን ሆኝ ነው ብሎ እንደገና Sharp ሆኖ ነው የሚነሳው። በጋዜጠኝነቱ ግን አይደለም sharp የሚሆነው፣ ለመስራት ብቻ ነው። ከፍተሽ አንድ ቀን ሬዲዮ tune አድርገሽ ከፍተሽ ከእሱ ጋር ለመቆየት ብትሞክሪ ምንም ነው የምታፍሪው፣ ምንም ነው ማትደሰችው። ግን እሱ በጣም በተለየ ፕላን መጥቻለሁ ብሎ ሁላ የአዲስ ዓመት እቅድ ምንድን ነው ሲባል እንኳን journalism ን አንድ step ማስፈንጠር ሊል ሁላ ይችላል። Mic ላይ አይደለም journalism ን የምናስፈነጥረው አንድ step። Of course mic አንዱ መተግበሪያው ነው፣ journalism የሚተገበርበቱ ነው። ግን እንደዛ አይደለም። ስለዚህ ኑሮን ያላሸነፈ ሰው መጥቶ ኑሮን እያሸነፈበት ነው። አሁን ላይ መልኩ ያልታየ ሰው መልኩን እያሳየበት ነው። በቴሌቪዥኑ፣ በዩቲዩቡ፣ በቃ ብዙ ብዙ በይው ብቻ እንጀራ እየሆነ ነው። ዛሬ እኮ ሳቅ እንጀራ ነው አይደል? እንዴት ነው እንጀራ የሆነው? በሚዲያዎች ነው። Unique ነገሮች talent ኦችን እያወገዝኩ ባይሆንም እንጀራ እየሆኑ መጥተዋል። Talent የምንላቸው እነዚህ አንዳንዴ አስመስሎ መናገር ሊሆን ይችላል፣ ማልቀስ ሊሆን ይችላል፣ መፈጥፈጥ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። የሚዲያዎቹ መብዛት ይዞት የመጣው መልካም ነገር የለም እያልኩ ሳይሆን በዛው ልክ ይዘቱ እንዲያንስ፣ እንዲቀጭጭና ታይታና ዝም ብሎ ከአንገት በላይ ያሉ ነገሮች እንዲበዙ አድርገዋል። ስለዚህ ባልማረስ የሚለው ነገር ከድፍረት፣ ከዚህ ከገደምዳሜው ድፍረት ብቅ ማለት ጀመረ እና ሰዎች journalism እንደ ቀልድ የሚጋሩት ሙያ፣ መጋራት ብቻ አይደለም፣ ስም የሚገነቡበት ዘርፍ እየሆነ መጥቷል። ስለዚህ ከዚህ አንጻር የሆነ ቅይጥ ያለ ስሜት ይሰማኛል እኔ አሁን ላይ። Pure የምትየውም ጋዜጠኛ አለ ጋዜጠኝነት ውስጥ፣ pure ማትዩ ዝም ብሎ የውሰት አይነት ሰዎችም አሉ። የሆነ ጊዜ መጥተው የት እንደገቡ ማታውቂያቸው ሰዎች አሉ። Consistent በሆነ መልኩ 6 ወር ማታየው ጋዜጠኛ እኮ አለ። 3 ሳምንት ማታየው ሰው አለ። ሆነን ለመናገር በ3ቱ ሳምንት ውስጥ ግን የሆነ ነገር ተናግሮ ሰውን ሲያራጨው ሲያራኩተው ታያለሽ። አስተያየቱ ፌስቡክ ላይ ሲንሸራሸር፣ አነጋጋሪነቱ ሲበዛ ወይ ወደ እምነት ይገባል ያ ሰው። ትላንት 3 ሳምንት ጋዜጠኛ ነበር። ከዛ ወደ እምነት ዘሎ ገብቶ የሆነ ነገር ያደርጋል። ከዛ መነጋገሪያ ይሆናል አገሪቱ ውስጥ። ጋዜጠኛ የለም ማለት ነው ትያለሽ። እሱ ጋዜጠኛ ሆኖ እንደዚህ issue የሆነው ጋዜጠኛ የለም ማለት ነው ወደሚል ትሄጃለሽ። እና እንደዚህ የዘርፉን ለብዙ ነገሮች ምቹ መሆን ምክንያት በማድረግ ወይም ተገን በማድረግ ጋዜጠኝነትን አናዳክም። ያለንበትም ሆነ የሌለንበትን ሰዎች፣ ድሮ ጥቂት ዩኒቨርሲቲዎች፣ ጥቂት ሬዲዮዎች፣ ጥቂት ቴሌቪዥኖች ባሉበት ሰዓት የነበሩ የምንወዳቸው ጋዜጠኞች አሉ አይደል? Even በስፖርቱ ጭምር ጋሽ ደምሴ ዳምጠውን ጭምር፣ እንደው በቀጥተኛ ጋዜጠኝነቱ እንኳን ባይሆን ማለት ነው። ያ ጊዜ ይሻል ነበር። አሁን ሁሉ ነገሮች ምቹ በሆኑበት ጊዜ ግን ውብ መሆን ሲገባው፣ sharp መሆን ሲገባው ጋዜጠኝነቱ፣ በጋዜጠኝነት መክሊት ያላቸው ሰዎች አብበው ፈክተው የሚወጡበት፣ ኢትዮጵያ በጋዜጠኝነት የሆነ ተስፋ አላት እንድትል፣ የራሱ እቅድ እንዲታቀድበት የሚያደርግ መሆን ሲገባው የሰው ኃይል ብዙ ግን ምርት ትንሽ እየሆነ decline እያደረገ ነው የሚገኘው። እና ይሄም በመሆኑ ተስፋ አጥታችሁ በቀቢጸ ተስፋነት እንደው እያላችሁም አትምጡ። ለመዳንም ለማዳንም ኑ፣ ሙያውንም ለማዳን የሚል መልእክትን ያለኝ። ሌላው ያው እንደወጣን እንጋጫለን፣ ምንም ጥርጥር የለውም። ከዩኒቨርሲቲ ይዘነው የወጣነው ነገር በራሱ ሜዳው ላይ የምናገኘው እየመሰለን ልንሞክር እንችላለን። መሞከራችን ለጋዜጠኝነቱ ይጠቅመዋል። ግን ያን ነገር ለማይፈልገው ሚዲያ ወይም ሚዲያውን አስተዳድራለሁ ብሎ ለሚያስበው የመንግስት አካል ላይመቸው ይችላል። So ያኔ ትንሽ wise መሆን ይፈልጋል። እኔ ለዚህም ተገዙ ለዛም አትገዙ አልልም። የራስ መፍትሄዎች ያን ያስፈልጋሉ። የራስ መንገዶች፣ የራስ ትዕዛዞች፣ የውስጥ ትዕዛዝ ያስፈልግሻል። ቆይም አትቆይም እንዲልሽ ማለት ነው። ግን expect እያደረጉ ቢመጡ ደስ የሚለኝ reality ው versus the theory from the campus ያለው ነገር ጢም ብለን እንደመጣ ነው apply የምናደርግበትም ሀገር አይደለም። Actually እኮ የተማርነው ነገር ሁሉ apply እናደርግበት ብንል አተገባበሩ ላይ ደግሞ ስህተቶች ይፈጠሩና አንቺ ጋር ስህተት ባይፈጠር እኮ ጋዜጠኝነት እኮ አተገባበሩ ላይ እንኳን ስህተት የሚፈጠርበት ሙያ ነው።
የትኛውም ሙያ ላይ ነው ይበዛል።
አተገባበሩ ማለት አሰማሙ ጭምር። አንቺ ምንም አላጠፋሽም፣ ግን ሰውየው በተለየ መንገድ በተሳሳተ መንገድ ስለሰማሽ ጥፋት ይሆናል።
በሌላ መንገድ
You see፣ ጋዜጠኝነት መነሻው አይደለም መድረሻውም በጣም being careful መሆን ይፈልጋል። እንደዚህ role ኡ ብዙ የሆነ ሰው ነው ጋዜጠኝነትን ምርጥ የሚያደርገው። ማለት አድማጭም በጋዜጠኝነት ውበት ውስጥ፣ በጋዜጠኝነት ምርጥ ውስጥ ተመልካችም አድማጭም ዋጋ አለው፣ እንኳን ጋዜጠኝነቱ እንኳን ጋዜጠኛው ራሱ ለማለት ነው። እና ይህን ይመስላል።
በጣም ነው የማመሰግነው ሶድ፣ እግዚአብሔር ያክብርልኝ። እዚህ ድረስ ስለመጣ ደስ ብሎኛል፣ ስላወራን ደስ ብሎኛል። ያለህን ልምድም ደግሞ እንደዚህ በቀና መንፈስ ስለነገርከኝም ደስ ብሎኛል። እግዚአብሔር ያክብርልኝ። በቀጣይ ደግሞ እንግዲህ ከቀጣይ ደግሞ በሆነ ጊዜ በሌላ ሚዲያም ቢሆን እንገናኝ ይሆናል። ግን አክብረኸኝ ስለተገኘ እግዚአብሔር ያክብርልኝ። በድጋሚ አመሰግናለሁኝ በጣም።
እኔም በጣም ነው የማመሰግነው። ከምትጋብዟቸው እንግዶች መሀልም ይሁን ፊትም ይሁን ኋላም ይሁን ብቻ አንዱ ይሁን ብላችሁ ቀላቅላችሁ እዚህ ድረስ ስላመጣችሁኝ ሰፋ ያለ ጊዜ ወስደናል። ማውራት ያለብንን ያወራን ይመስለኛል። ያላወራነው ነገር እንዳለም ይታወቃል። ሁሉን ነገር ግን በአንዴ ማስተናገድ ከባድ ነው። የሆነው ሆኖ እኔ ይበጃል ያልኩትን ያወራሁትን ነገር የሰማችሁኝ አድማጮች፣ ያያችሁ ተመልካቾችን ጨምሮ አንቺንና ክሩሽንም ከልብ ማመስገን እፈልጋለሁ። እኔም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። አድማጮችም እስካሁን ድረስ ደግሞ ይሄን ፖድካስት ይበጀናል፣ ይጠቅመናል ብላችሁ ጥያቄ የጫረባችሁን ደግሞ በአስተያየት መስጫው ላይ እንደምትልኩልን እንደምትጽፉልን በማመንም ጭምር ነው። ይሄ መልመጃ ፖድካስት ነበር። ተራኪ አፕ ለሰጠኝ እድል ደግሞ እኔም እንዲሁ አመሰግናለሁኝ። ቤዛዊት እሸቱ አብሬያችሁ ነበርኩኝ። በቀጣይ ሳምንት ደግሞ ከሌላ እንግዳ ጋር ከሌላ ሙያ ጋር የምንገናኝ ይሆናል። እንዲቀርብላችሁ የምትፈልጉት ሙያ፣ እንዲቀርብላችሁ የምትፈልጉት እንግዳም ደግሞ ካለ እንድትልኩልን ይሁን። መልካም ጊዜ።